ቅዱሳን እንዲጸልዩላችሁ ማን ያዘዘው ከተባለ ቅድም ኢዮብ ብሏል። ምልጃ እንዲቀርብ የእግዚአብሔር ፍላጎትን በብሉይ ኪዳን ብዙ ጥቅሶች እናነሳለን guys፣ ብዙ ጥቅሶችን አነሳላችኋለሁ። ያው ብዙዎቻችሁ የምታውቁት ለምሳሌ ኦሪት ዘፍጥረት ምዕራፍ 20 ላይ የአብርሃምን ታሪክ እንመለከታለን። በደንብ አስተውሉ እነዚህ ነገሮች ለምን አሁን አንዳንድ ሰዎች ዮባ በማወቅም ሆነ ባለማወቅ የብሉይ ኪዳኑ አምላክና የአዲስ ኪዳኑ አምላክ ሌላ ያደርጉታል። ብሉይ ኪዳን እግዚአብሔር እንዲያደረገ ሲባል አዲስ ኪዳን ላይ ሌላ አምላክ ያደርጉታል። ራሱ እግዚአብሔር ነው። እንዲህ ሲያዝ የነበረው አምላክ ነው በስጋ የተገለጠው። Okay፣ ኦሪት ዘፍጥረት ምዕራፍ 20 ላይ ያው የአብርሃምና የንጉስ አቤሜሌክን ታሪክ እንደምታውቁት ያው ታሪኩ ባጭሩ ምንድነው? አብርሃም ሚስቱ ሳራን ይዟት ወደ ሌላ ቦታ ይሄዳል። ከዛ በኋላ ልክ ሲያዝ ሚስቱ ምን ብሎ ያስተዋውቃታል? እህቴ ናት ይላል። ንጉሱ ደግሞ ሚስት ሳራን ይወዳት ነበርና ኦሪት ዘፍጥረት ምዕራፍ 20 ላይ ከቁጥር 5 ጀምሮ ያለውን ነገር ላንብብላችሁ። ከቁጥር 4 ጀምሮ፣ ዘፍጥረት 20 ከቁጥር 4 ጀምሮ። አቤሜሌክ ግን አልቀረባትም ነበር፣ እንዲህም አለ፣ አቤቱ ጻድቁን ሕዝብ ደግሞ ታጠፋለህን? እህቴ ናት ያለኝ እርሱ አይደለምን? እንግዲህ በደንብ አስተውሉ guys። አብርሃም ነው ውሸት የተናገረው። ማነው ውሸት የተናገረው? እህቴ ናት ብሎ ያስተዋወቀው አብርሃም ነው። Okay፣ እግዚአብሔር በቅዱሳኑ ምን ያህል serious እንደሆነም እንድታስተውሉ። እህቴ ናት ያለኝ እርሱ አይደለምን? እርሷ ደግሞ ራሷ ወንድሜ ነው አለች። በልቤ ቅንነትና በእጄ ንጹሕነት ይህንን አደረግኩ። እግዚአብሔርም በሕልም አለው። ማንን? አቤሜሌክን። ማነው ተናጋሪው? እግዚአብሔር አቤሜሌክን ያናግረዋል። ይህም በልብህ ቅንነት እንዳደረግክ እኔ አወቅኩ፣ እኔም ደግሞ በፊቴ ኃጢአትን እንዳትሰራ ከለከልኩ። ስለዚህም ትነካት ዘንድ አልተውህም አለው። ቁጥር 7 ላይ ምን ይላል? አሁንም የሰውየው ሚስት መልስ፣ ነብይ ነውና ስለ አንተም ይጸልያል ትድናለህም። ባትመልሳት ግን አንተ እንድትሞት ለአንተ የሆነውም ሁሉ እንዲሞት በእርግጥ እወቅ። በደንብ አስተውሉ guys። እግዚአብሔር ከአቤሜሌክ ጋር ፊት ለፊት እየተነጋገረ ነው። እግዚአብሔር ከማን ጋር እየተነጋገረ ነው? በህልም ተገልጦ እየተነጋገረ ነው። አቤሜሌክ በዛ ሰዓት እግዚአብሔር ምን ማለት ይችል ነበር? ይቅር በለኝ አምላኬ ማለት ይችል ነበር። ጥፋተኛም አይደለም እውነት ለማውራት፣ በልብ ቅንነት ነው እህቴ ናት ሲለው ነው የቀረበው። ግን እግዚአብሔር ወደ ማን መራው? ወደ ማን ጠቆሙ? ወደ አብርሃም። ምን አለው? ነብይ ነውና ስለ አንተም ይጸልያል፣ ከዛ ትድናለህም። ስለዚህ እግዚአብሔር ከአቤሜሌክ ጋር እንዲህ በህልም እየተነጋገረ ወደ ማን ጠቆሙለት? እግዚአብሔር ወደ አብርሃም ጠቆሙ። አብርሃም ነብይ ነውና ስለ አንተ ይጸልያል ትድናለህም። ስለዚህ በማን ጸሎት ነው አቤሴሎም የሚድነው፣ አቤሜሌክ የሚድነው? በአብርሃም ጸሎት። ኦሪት ዘፍጥረት ምዕራፍ 20። ከዛ በተጨማሪ ኢዮብ ቅድም ያነሳው ሀሳብ አለ። ኢዮብ ላይ፣ ኢዮብ 42 ላይ የኢዮብና የጓደኞቹ ታሪክ አለ። ይሄም ከዛ ጋር ቀጥታ የሚያያዝ ነው guys። Okay፣ የኢዮብና የጓደኞቹ ታሪክ ጥቅሶቹን በደንብ እየያዛችሁ፣ ያው ብዙዎቻችሁ በእርግጥ ይህንን ጥቅስ ታውቁታላችሁ። መጽሐፈ ኢዮብ ምዕራፍ 42 ላይ፣ መጽሐፈ ኢዮብ ምዕራፍ 42 ላይ፣ እሺ ከቁጥር 7 ጀምሮ ያለውን እናንብብ። እግዚአብሔርም፣ መጽሐፈ ኢዮብ ምዕራፍ 42 ከቁጥር 7 ጀምሮ፣ እግዚአብሔርም ይህን ቃል ለኢዮብ ከተናገረ በኋላ እግዚአብሔር ቴማናዊውን ኤልፋዝን እንደ ባሪያዬ እንደ ኢዮብ ቅንን ነገር ስለ እኔ አልተናገራችሁምና ቁጣዬ በአንተና በሁለቱ ባልንጀሮች ላይ ነዷል። እግዚአብሔር ማንን ነው እየተናገረ ያለው? የኢዮብን ጓደኞች እየተናገራቸው ነው። እግዚአብሔር አምላክ ቁጣዬ በማን? በእናንተ ላይ ነዷል። እሺ አሁን እንግዲህ ሰባት ወይፈኖችና ሰባት አውራ በጎች ይዛችሁ ወደ ባሪያዬ ወደ ኢዮብ ዘንድ ሂዱ፣ የሚቃጠልን መስዋዕት ስለ ራሳችሁ አሳርጉ፣ ባሪያዬም ኢዮብ ስለ እናንተ ይጸልያል። ማን ስለ እናንተ ይጸልያል? ኢዮብ ስለ እናንተ ይጸልያል። እኔም እንደ ስንፍናችሁ እንዳላደርግባችሁ ፊቱን እቀበላለሁ። ምኑን እቀበላለሁ? ፊቱን እቀበላለሁ። አሁንም እዚህ ጋር የምንመለከተው እግዚአብሔር አምላክ ፊት ለፊት የኢዮብን ጓደኞች እነርሱን እያወራቸው እየተነጋገራቸው ወደ ማን direct ሲያደርጋቸው እንመለከታለን? ወደ ኢዮብ። ምንድን ነው ምክንያቱ ከተባለ እነዛ ሰዎች እኮ፣ የኢዮብ ጓደኞች እኮ እግዚአብሔርን ይቅርታ ማለት ይችላሉ። በዛ ሰዓት ይቅርታ አጥፍተናል። እግዚአብሔር ግን ምን አላቸው? ኢዮብ ስለ እናንተ ይጸልያል። ምን አለ? ፊቱን እቀበላለሁ። Okay፣ እኔም እንደ ስንፍናችሁ እንዳላደርግባችሁ ፊቱን እቀበላለሁ፣ እንደ ባሪያዬ እንደ ኢዮብ ቅን ነገር ስለ እኔ አልተናገራችሁምና። ኦሪት ዘፍጥረት ምዕራፍ 20 ቁጥር 7 ላይ፣ መጽሐፈ ኢዮብ ምዕራፍ 42 ቁጥር 8 ላይ ቅድም ወደ አብርሃም እግዚአብሔር direct ሲያደርግ እንመለከታለን። እዚህ ጋር ደግሞ ወደ ኢዮብ ድጋሚ ኦሪት ዘፍጥረት ምዕራፍ 18 ላይ ያለውን ታሪክ እንመልከት። Okay፣ አብርሃም ለሶዶም ህዝቦች ደግሞ ጸሎትና ምልጃን ሲያቀርብ እንመለከታለን። ይሄን ሁሉ የምናነሳበት ዋናው ምክንያት መጨረሻ ላይ summarize አደርጋለሁ። ታሪኩን በደንብ እየሰማችሁ ኦሪት ዘፍጥረት ምዕራፍ 18 ላይ እንዲህ የሚል ቃል አለ። ኦሪት ዘፍጥረት ምዕራፍ 18 ቁጥር 17 ላይ እግዚአብሔር ለወዳጆቹ ምን ያህል ቅርብና ታማኝ እንደሆነም እንድታስተውሉ ነው። ቁጥር 17 ላይ እግዚአብሔር እንዲህ ይላል። እግዚአብሔርም አለ፣ እኔ የማደርገውን ከአብርሃም እሰውራለሁን? ይህን ንግግር አስተውሉ። እኔ የማደርገውን ከማን እሰውራለሁ? ከአብርሃም እሰውራለሁን ካለ በኋላ ከቁጥር 26 እስከ 32 ያለውን እንመልከት። እግዚአብሔር አምላክና አብርሃም ሲነጋገሩ ምን አይነት conversation ነበር የሚለውን አስተውሉ። ቁጥር 26 ላይ እግዚአብሔር በሶዶም በከተማይቱ ውስጥ ኦሪት ዘፍጥረት ምዕራፍ 18 ከቁጥር 26 ጀምሮ እግዚአብሔርም በሰዶም በከተማይቱ ውስጥ 50 ጻድቃን ባገኝ ስፍራውን ሁሉ ስለ እነርሱ እምራለሁ አለ። ስንት? 50 ጻድቃን። በማን ምክንያት ከተማውን ሊምር ነው? በጻድቃን ምክንያት ሊያጠፋት ያሰባትን ከተማ። እሺ፣ አብርሃምም መለሰ፣ እኔ አፈርና አመድ ስሆን ከጌታዬ ጋር እነጋገር ዘንድ እነሆ አንድ ጊዜ ጀመርኩ። ከ50 ጻድቃን አምስት ቢጎድሉ ከተማይቱን ሁሉ በአምስቱ ምክንያት ታጠፋለህን? ቁጥር ቀነሰ። 50 የነበረው አምስት ቀነሰና ከዚያ 45 ባገኝ አላጠፋትም አለ። እግዚአብሔር 50 ነበረ፣ 45 ባገኝ አላጠፋትም አለ። አብርሃምም ተናገረው እንዲህም አለ፣ ምናልባት ከዚያ 40 ቢገኙሳ? እርሱም ለ40ው ስል አላደርገውም አለ። እርሱም ጌታዬ አይቆጣ፣ እኔም እናገራለሁ፣ ምናልባት ከዚያ 30 ቢገኙስ? ቁጥሩን አስተውሉ። አብርሃም እንግዲህ ከእግዚአብሔር ጋር እየተነጋገረ ነው። 50 የነበረው 45፣ 40፣ 35፣ 30 እያለ ይመጣል። ቁጥር 31 ላይ ደግሞም እነሆ ከጌታዬ ጋር እናገር ዘንድ አንድ ጊዜ ጀመርኩ፣ ምናልባት ከዚያ በኋላ ከዚያ 20 ቢገኙሳ አለ። እርሱም ከዚያ 20 ቢገኙ ስለ 20ው አላደርግም አለ። አሁን ስንት? 20 ሆኑ። አሁን ደግሞ ዝቅ ሲል ተመልከቱ። እግዚአብሔር 50 ጻድቃን ባገኝ ከተማይቱ ሶዶምን ከተማ እምራለሁ እያለ ነበረ፣ ወደ 20 ወረደ። ቁጥር 32 እርሱም እኔ ደግሞ አንድ ጊዜ ብቻ ብናገር ጌታዬ አይቆጣ፣ ምናልባት ከዚያ 10 ቢገኙስ አለ። እርሱም ስለ 10ሩ አላጠፋም አለ። ከአብርሃም ጋር እየተነጋገረ ነው። By the way እግዚአብሔር ይህንን ቁጥር ዝቅ እያደረገ ያለው የእርሱን ቸርነት at the same time ደግሞ ከአብርሃም ጋር ያለውን ወዳጅነት ለማሳየት ነው። አብርሃም ነው እየጠየቀው ያለው እዛ ጋር። Okay። ከዛ መጨረሻ ላይ እግዚአብሔርም ከአብርሃም ጋር ንግግሩን በጨረሰ ጊዜ ሄደ፣ አብርሃም ወደ ስፍራው ተመለሰ ይላል። Okay፣ ከ50 10 ጻድቃን ባገኝ የከተማ ህዝቦች እምራለሁ እያለ ነው እግዚአብሔር አምላክ። በደንብ አስተውሉ። ኦሪት ዘፍጥረት ምዕራፍ 18 ከቁጥር 26 32። ቅዱሳን የምንላቸው አካሄዳቸውን ከእግዚአብሔር ጋር ያደረጉ በእግዚአብሔር ፊት ምን ያህል ሞገስ እንዳላቸው እንድታስተውሉ ነው። Okay፣ ጥቅሶቹን እየያዛችሁ ቀጣይ ቅድም ኢዮባ አንስቶታል ምልጃ የሚለውን ቃል የቃሉን ትርጓሜ ሲፈታ፣ okay፣ የቃሉን ትርጓሜ ምልጃ የሚለውን ሲፈታ ኢዮባ እየጻፍክ ነው እንዲህ ብለህ ቀረህ አንተ ሰውዬ።
እየጻፍኩ።
አትመሰጥ አትመሰጥ። እሺ፣ ኦሪት ዘፍጥረት ምዕራፍ 18 ላይ ኦሪት ዘፍጥረት ይቅርታ፣ ኦሪት ዘጸአት፣ sorry፣ ኦሪት ዘጸአት ኢዮባ ቅድም ያላችሁን ታሪክ እንመልከት ሄደን መዝሙር 105 ላይም በእርግጥ መዝሙረኛው ዳዊት ያነሳዋል። ኦሪት ዘጸአት ምዕራፍ 32 ላይ ሄደን እንመልከት። ኦሪት ዘጸአት ምዕራፍ 32 እዚህ ጋር ደግሞ ቅድም እግዚአብሔር ከአብርሃም ጋር ንግግር እያደረገ በአብርሃም ምክንያት እንግዲህ ሰዎች ምን ያህል ለመማር ዝግጁ እንደሆነ ተመልክተናል። ኦሪት ዘጸአት ምዕራፍ 32 ከቁጥር 7 ጀምሮ ያለውን እንመልከት። ከቁጥር 7 እስከ 14 እግዚአብሔርም ሙሴን እንዲህ ይለዋል። እግዚአብሔርም ሙሴን ምን አለው? እንዲህ ይለዋል። እሺ፣ ከግብፅ ምድር ያወጣኸው ሕዝብ ኃጢአት ሰርተዋልና ሂድ ውረድ፣ ካዘዝኳቸው መንገድ ፈጥነው ፈቀቅ አሉ። ቀልጦ የተሰራ የጥጃ ምስል ለራሳቸው አደረጉ፣ ሰገዱለትም፣ ሰውለትም። እስራኤል ሆይ እነዚህ ከግብፅ ምድር ያወጣሁ አማልክት ናቸው አሉ ሲሉ ተናገረው። እግዚአብሔርም ሙሴን እኔ ይህን ሕዝብ አየሁት፣ እነሆም አንገተ ደንዳና ሕዝብ ነው። እሺ፣ እግዚአብሔር እንግዲህ ተቆጥቷል፣ ተቆጥቷል እግዚአብሔር። አሁንም ቁጣዬ እንዲቃጠልባቸው እንዳጠፋቸውም ተወኝ። በጣም by the way ይሄ ንግግር የእግዚአብሔር ንግግር ይገርማል። እግዚአብሔር ሙሴን ነው የሚያናግረው። ምን አለው? ተወኝ፣ እንዳጠፋቸው ተወኝ። አሁን እኔ እዮባ ከአንተ ጋር ለምሳሌ እዮባ በቃ ከአንተሽ ጋር ልጣላ ነው ተወኝ ብዬ እንደምሄድ ነው። By the way በቃ leave me በቃ አለ አይደል? በጣም ከመቀራረባችን የተነሳ ሰው በቃ መሀል ላይ እንዳገባ አይነት ነገር ነው። እግዚአብሔር ምን ይለዋል ሙሴን? ተወኝ በቃ ላጥፋቸው። ይገርማል የእግዚአብሔር ቸርነት። Okay፣ እግዚአብሔር ሙሴ ምን አለው? እንዳጠፋቸው ተወኝ፣ ለአንተም ታላቅ ሕዝብ አደርግሃለሁ አለው። ምን ታላቅ ሕዝብ አደርግሃለሁ። ሙሴም በእግዚአብሔር በአምላኩ ፊት ምን አለ? ጸለየ። ሙሴ ደግሞ ቅዱሳን እንዲህ ናቸው ባህሪያቸው። ምን ስለ ሕዝቦች ይራራሉ፣ ያዝናሉ። እሺ፣ ሙሴም በእግዚአብሔር በአምላኩ ፊት ጸለየ፣ አለም አቤቱ ቁጣ በታላቅ ኃይልና በጽኑ እጅ ከግብፅ ምድር ባወጣው በሕዝብ ላይ ስለምን ተቃጠለ? ግብፃውያንስ በተራራ መካከል ሊገድላቸው ከምድርም ፊት ሊያጠፋቸው ለክፋት አወጣቸው ብለው ስለምን ይናገራሉ? ከመዓትህ ተመለስ፣ ለሕዝብህም በክፋታቸው ላይ ራራ። ሙሴ ምን አለው? ከክፋትህ ተመለስ አለው። ማንን? እግዚአብሔር። ከክፋትህ ተመለስ ራራላቸውም። Okay፣ በክፋታቸው ላይ ምን አለው? ራራ። እሺ ይቅርታ፣ ዘራችሁን እንደ ሰማይ ከዋክብት፣ ይቅርታ፣ ዘራችሁ እንደ ሰማይ ከዋክብት አበዛለሁ፣ ይችንም የተናገርኳትን ምድር ሁሉ ለዘራችሁ እሰጣታለሁ፣ ለዘላለም ይወርሷታል ብለህ በራሴ ማልክላቸውን ባሪያዎችን አብርሃምን፣ ይስሐቅን፣ እስራኤልን አስብ። ሙሴ እንግዲህ በማን የተማጸነው ነው? በአብርሃም፣ በይስሐቅ፣ በያዕቆብ ስም። እስራኤል የተባለው ያዕቆብ ስለሆነ እግዚአብሔርም በሕዝቡ ላይ ሊያደርግ ስላሰበው ክፋት ራራ። Okay፣ ማን ራራ? እግዚአብሔር ራራ። ማን ጠይቁት? እንደውም በዚህ ጋር በቁጥር በመቶ ሺህ ህዝብ የሚቆጠሩ ህዝቦች ናቸው የእስራኤል ህዝቦች። ሙሴ ነው ፊት ለፊት ቆሞ እንግዲህ ለዛ ነው መዝሙረኛው ዳዊት መዝሙር 105 ቁጥር 23 ላይ ጥቅሱን ያዙት። መዝሙር 105 ቁጥር 23 ላይ ሙሴ በእግዚአብሔር ፊት ባይቆም ኖሮ እስራኤል በጠፋች ነበር ይላል። ሙሴ በእግዚአብሔር ፊት ባይቆም ኖሮ፣ ፊት መቆም ማለት ምልጃ ማቅረብ ነው። By the way okay፣ በደንብ አስተውሉ። ከቅድም ጀምሮ ስንመለከታቸው የነበር በብሉይ ኪዳን ራሱ እግዚአብሔር ሰዎችን ወደ ቅዱሳኑ direct እንደሚያደርግ፣ እነሱ ለእናንተ ይጸልያሉ እያለ direct እንደሚያደርግ ይህን የምናነሳበት ዋናው point አለ። Okay፣ በኋላ ላይ እነግራችኋለን። ያው የምትረዱት ነገር እንዳለ ሆኖ አንድ በጣም የሚያስቅ ነገር አለ። ትንቢተ ኢሳያስ ምዕራፍ 68 ላይ፣ አሁን ይህንን ጥቅስ ያዙ። ትንቢተ ኢሳያስ ምዕራፍ 65 ቁጥር 8፣ ትንቢተ ኢሳያስ ምዕራፍ 65 ቁጥር 8 ኢሳያስ ላይ እንዲህ የሚል ቃል እናገኛለን። እሺ፣ ትንቢተ ኢሳያስ፣ አንዴ ቆይ፣ Bible እዚሁ እየከፈትን ስለሆነ ነው። እሺ፣ ትንቢተ ኢሳያስ ምዕራፍ 65 ቁጥር 8 ላይ እንዲህ የሚል ቃል እናገኛለን። እሺ፣ ቁጥር 8 ላይ እንዲህ ይላል፣ እግዚአብሔር እንዲህ ይላል፣ ወይን በዘለላው በተገኘች ጊዜ በረከት በእርሷ ላይ አለና፣ ወይን በዘለላው በተገኘች ጊዜ በረከት በእርሷ ላይ አለና አታጥፋት እንደሚባለው ሁሉን እንዳላጠፋ ስለ ባሪያዎቼ እንዲሁ አደርጋለሁ። ምን እንዳለን? ሁሉን እንዳላጠፋ በኢሳያስ አድሮ ነው እግዚአብሔር እየተናገረ ያለው። ሁሉን እንዳላጠፋ ምን አደርጋለሁ? ስለ ባሪያዎቼ። ባሪያዎቼ ብሎ የሚጠራቸው በብሉይ ኪዳን እንግዲህ በእርሱ አካሄዳቸውን በእርሱ መንገድ ያደረጉ ናቸው። Okay፣ የእግዚአብሔር ወዳጅ ስለተባሉት ሁሉን እንዳላጠፋ ስለማ ስለ ቅዱሳኔ ስለ ባሪያዎቼ አደርጋለሁ ብሎ እግዚአብሔር ይናገራል። ትንቢተ ኢሳያስ ምዕራፍ 65 ቁጥር 8። በብሉይ ኪዳን እግዚአብሔር አምላክ በቅዱሳኑ ምልጃ ምን ያህል ሰዎችን ይምር እንደነበረ እንድትመለከቱ እነዚህን ጥቅሶች የምናነሳው። Okay፣ እጨምርላችኋለሁ። ምን የሚል ቃል እናገኛለን መሰላችሁ? ምልጃ ያለመቅረብ፣ አንተስ ምልጃ ያለማቅረብ እግዚአብሔርን የሚያሳዝነው ነገር እንደሆነ ታውቃለህ? አሁን ለምሳሌ አንድ ጥቅስ እንሰጣቸዋለን። ምልጃ ያለማቅረብ by itself እግዚአብሔርን ያሳዝነዋል። እሺ፣ ጥቅሱን በደንብ ያዙት። አንደኛ ሳሙኤል፣ okay፣ አንደኛ ሳሙኤል ምዕራፍ 12 ቁጥር 22 እና 23። አንደኛ ሳሙኤል ወይ ደግሞ መጽሐፈ ሳሙኤል ቀዳማዊ፣ መጽሐፈ ሳሙኤል ቀዳማዊ ምዕራፍ 12 ቁጥር 22 እና 23። እሺ፣ ቁጥር 22 ላይ እንደዚህ ይላል። አንደኛ ሳሙኤል ምዕራፍ 22 ምዕራፍ 12 ቁጥር 22 እና 23 እንዲህ ይላል። ቁጥር 22 ላይ እግዚአብሔር ለእርሱ ሕዝብ ያደርጋችሁ ዘንድ ወዷልና እግዚአብሔር ስለ ታላቅ ስሙ ሕዝቡን አይተውም። ስለ ታላቅ ስሙ ሕዝቡን አይተውም። ከዛ ቁጥር 23 ላይ ደግሞ መልካሙንና ቅኑን መንገድ አስተምራችኋለሁ እንጂ ስለ እናንተ መጸለይን በመተው እግዚአብሔርን እበድል ዘንድ ይህ ከኔ ይራቅ። በጣም ነው የሚገርመው። ምን አለ? ስለ እናንተ መጸለይን በመተው እግዚአብሔርን እበድል ዘንድ። ስለ ሰዎች አለመጸለይ ራሱ ምን እያለ ነው? እግዚአብሔርን መበደል ነው። By the way ስለ እናንተ መጸለይን በመተው እግዚአብሔርን እበድል ዘንድ ይህ ከኔ ይራቅ፣ ይህ ከኔ ይራቅ። Okay። ስለዚህ ስለ ሰዎች አለመጸለይ፣ ምልጃን፣ ጸሎትን አለማቅረብ ራሱ እግዚአብሔርን መበደል ነው። ይህ ከኔ ይራቅ እያለ ሲናገር እንመለከታለን። አንደኛ ሳሙኤል ምዕራፍ 12 ቁጥር 22 እና 23 ላይ። እሺ፣ እንቀጥል። አንድ ሁለት ሶስት ጥቅሶችን አነሳና ከዛ እዚህ ላይ አበቃለሁ። እኔ ምንድን ነው ትንቢተ ኤርሚያስ ላይ ሂዱልኝ። ጥቅሶቹን እየጻፋችሁ እንደሆነ confirm፣ አንዴ comment ላይ confirm እናድርጋቸው። እንደ ኢዮባ እየጻፉ እነዚህ ሰዎች ግን እሺ።
ቀጥል አንተ፣ እኔ comment ላብራ።
እሺ፣ ትንቢተ ኤርሚያስ በደንብ ስሙ። ትንቢተ ኤርሚያስ ምዕራፍ 42 ላይ ደግሞ እንዲህ የሚል ቃል እናገኛለን። Okay፣ ትንቢተ ኤርሚያስ ምዕራፍ 42። እሺ፣ okay፣ በቃ እንደዛ ከሆነ እንትን እንበል። እሺ፣ ትንቢተ ኤርሚያስ ምዕራፍ 42፣ ትንቢተ ኤርሚያስ ምዕራፍ 42 ቁጥር 2 እና 3 ላይ በደንብ የሚያስደንቅ ቃል አለ guys። አንዳንዴ ያው እኛ ስናደርገው ያው ሰዎች ለምን እንደሚበሳጩም አላውቅም። እስቲ መጽሐፉ ላይ ደግሞ የተጻፈው ነገር እንመልከት። እሺ፣ ትንቢተ ኤርሚያስ ምዕራፍ 42 ቁጥር 2 እና 3 ላይ እንዲህ የሚል ቃል አለ። ከቁጥር 1 እስከ 3 ያለው እናንብበው አብረን። ትንቢተ ኤርሚያስ ምዕራፍ 42። የጭፍራ አለቆችም ሁሉ የቃሬያም ልጅ ዮሐናን የሆሻያም ልጅ የአዝንያ ሕዝብም ሁሉ ከታናሹ ጀምሮ እስከ ታላቁ ድረስ ቀረቡ። እሺ፣ ነቢዩንም ኤርሚያስንም፣ ህዝቡ ነው እንግዲህ ሰብሰብ ይልና ወደ ማን ይሄዳል? ወደ ኤርሚያስ ይሄዳል። Okay፣ ነቢዩ ኤርሚያስን ዓይኖች እንዳዩን ከብዙ ጥቂት ቀርተናልና ልመናችን እባክህ በፊትህ ትድረስ። ኢዮብ፣ አሁን አንተ እመቤታችንን ወይም ደግሞ ሌላ ቅዱስ አባት ልመናዬ በፊትህ ትድረስ ብትባል ምንድን ነው የምትባል? አንተ ጣዖት አምላኪ፣ ሰው ነው የምታመልከው። ጭራሽ ሰውን ሄደህ ልመናዬ በፊትህ ትድረስ ትላለህ ነው የሚባለው ብዙ ጊዜ። እንዴት እንደዚህ ትላለህ አንተ ጣዖት አምላኪ ይለዋል ሰዎች። መጽሐፍትና የእግዚአብሔርን ኃይልን አታውቁምና ትስታላችሁ የተባለ እንደዚህ አይነት ሰዎች ነው። ኤርሚያስ ምን አሉት? ቀርበው ልመናችን እባክህ በፊትህ ትድረስ። ኤርሚያስ ምን ነበር? ነብይ ነበር፣ ሰው ነው። ሰዎቹ ግን ምን አሉት? መጥተው ልመናችን በፊትህ ትድረስ። ሰብሰብ ብለው ሄዱና imagine በቃ አሁን ይህንን scenario ሳሉት እኔና አንተ ሄደን ኢዮባን ልመናችን በፊትህ ትድረስ ብለን ስንጠይቀው ማለት ነው። እሺ፣ አምላክህም እግዚአብሔር የምንሄድበትን መንገድ እና የምናደርገውን ነገር ያሳየን ዘንድ ስለኛ ስለዚህ ቅሬታ ሁሉ ወደ አምላክህ ወደ እግዚአብሔር ጸልይ አሉት። ወደ ማን ጸልይ? ወደ አምላክህ ወደ እግዚአብሔር ጸልይ። ልመናችን በፊትህ ትድረስ፣ ወደ አምላክህ ወደ እግዚአብሔር ስለኛ ጸልይ አሉት። Okay፣ እስከ ቁጥር 10 ያለውን ሙሉን ስታነቡት እኔ ለማሳጠር እሞክራለሁ። ቁጥር 9 እና ቁጥር 10 ላይ እንዲህ የሚል ቃል ታገኛላችሁ። ቁጥር 9 ላይ እንዲህ ይላል ኤርሚያስ። እንግዲህ ኤርሚያስ እግዚአብሔር ጋር በእግዚአብሔር ፊት ቆሞ ጸለየላቸው፣ ልመናቸውን አቀረበላቸው። ከዛ በኋላ መልስ ደግሞ ይዞ መጣ። ቁጥር 9 ላይ እንዲህ ይላል፣ ጸሎታችሁን በፊቱ አቀርብ ዘንድ ወደ እርሱ የላካችሁን የእስራኤል አምላክ እግዚአብሔር እንዲህ ይላል። ከዛ ከእግዚአብሔር መልስ ይዞ መጣማ ነብዩ ኤርሚያስ፣ ስላደረግኩባችሁ ክፉ ነገር ተጸጽቻለሁና። ማን ስለጠየቀው ነው? ስላደረግኩባችሁ ክፉ ነገር ኤርሚያስ ስለጠየቀው ነው። By the way ሌላ ነገር የለውም። By the way ነብዩ ኤርሚያስ በእግዚአብሔር ፊት ቆሞ ስለለመንላቸው ከቅድም ጀምሮ አብርሃም እንዳደረገው፣ ሙሴ እንዳደረገው፣ ቅዱሳኑ ስላደረጉት ነው። ምን አለ እግዚአብሔር? ተጸጽቻለሁ። በዚህ ምድር ብትቀመጡ እሰራችኋለሁ እንጂ አላፈርሳችሁም፣ እተክላችኋለሁ እንጂ አልነቅላችሁም። Okay፣ ስላደረግኩባችሁ ክፉ ነገር ተጸጽቻለሁ። እግዚአብሔር ተጸጽቻለሁ የሚለውን ቃል እስከ መጠቀም ደረሰማ እግዚአብሔር አምላክ። ነብዩ ኤርሚያስ በእግዚአብሔር ፊት ቆሞ ጸሎትና ምልጃን ስላቀረበ። ይሄ ሁሉ ከቅድም ጀምሮ የምንመለከታቸው ነገሮች ምንድን ናቸው? ምንድን ናቸው ከተባለ ሙሉውን ስንመለከት ቅዱሳን በእግዚአብሔር ፊት ጸሎትና ምልጃን ሲያቀርቡ እንመለከታለን በብሉይ ኪዳን። እግዚአብሔርም ደግሞ የእነርሱን ፊት በእነርሱ ምክንያት ሕዝብን ሲምር፣ ብዙ ሕዝቦችን ሲምር እንመለከታለን። ቅዱሳን ብቻ ናቸው ሲያደርጉ የተመለከትነው? Of course አይደለም። መላእክትም እንደዛ ሲያደርጉ እንመለከታለን። ጥቅስ አለ? Of course ጥቅስ አለ። ትንቢተ ዘካርያስ፣ ይህንን ጥቅስ ያዙ። ትንቢተ ዘካርያስ ምዕራፍ 1፣ ትንቢተ ዘካርያስ ምዕራፍ 1፣ ትንቢተ ዘካርያስ ምዕራፍ 1 ከቁጥር 12 እስከ 10፣ ከቁጥር 12 ጀምሮ ያለውን እናነባለን። Okay፣ እንግዲህ የይሁዳና የኢየሩሳሌም ህዝቦችን፣ okay፣ የይሁዳና የኢየሩሳሌም ህዝቦችን እግዚአብሔር 70 ዓመት ተቆጥቷቸው ነበር፣ ተቆጥቷቸው ነበር እግዚአብሔር አምላክ። እሺ፣ ቁጥር 12 ላይ እንደዚህ ይላል የእግዚአብሔር መልአክ። እንግዲህ ነቢዩ ዘካርያስ ምን እያየ ነው? ራእይ እያየ ነው። Or ፊት ለፊት የተገለጠለትን ነገር እያየ ነው። ቁጥር 12 ላይ የእግዚአብሔር መልአክ መልሶ አቤቱ የሰራዊት ጌታ ሆይ፣ እነዚህ 70 ዓመት የተቆጣሃቸውን ኢየሩሳሌምና የይሁዳን ከተሞች የማትምራቸው እስከ መቼ ነው? የሚገርም ጥያቄ ነው። By the way የእግዚአብሔር መልአክ ምን አለ? በጌታ ፊት ቆሞ ምን ሲል ይመለከታል ዘካርያስ? አቤቱ የሰራዊት ጌታ ሆይ፣ እነዚህ 70 ዓመት የተቆጣሃቸውን የኢየሩሳሌምና የይሁዳን ከተሞች የማትምራቸው እስከ መቼ ነው? ስለ ህዝብ ነው ጸሎት የሚያቀርበው መልአኩ። በማን ፊት? በእግዚአብሔር ፊት። እሺ፣ እግዚአብሔርስ ምን አለ? 70 ዓመት የተቆጣቸውን ህዝቦች ጋር አስተውሉ። 70 ዓመት የተቆጣቸውን ህዝቦች አስተውሉ። እግዚአብሔር መልሶ ከኔ ጋር ይነጋገር ለነበረው መልአክ ቁጥር 13 ላይ በመልካምና በሚያጽናና ቃል ተናገረው። በምን ቃል? መልአኩ ልክ ሲጠይቀው በመልካምና በሚያጽናና ቃል ተናገረው። ስለዚህም ከኔ ጋር ይነጋገር የነበረው መልአክ እንዲህ አለኝ፣ ስበክ እንዲህም በል፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እኔ በታላቅ ቅናት በኢየሩሳሌምና በጽዮን ቀንቻለሁ። እኔ ጥቂት ብቻ ተቆጥቼ ሳለሁ እነርሱ ክፋትን ስላገዙት ባልተቸገሩት አሕዛብ ላይ እጅግ ተቆጥቻለሁ። ስለዚህ እግዚአብሔር እንዲህ ይላል፣ ወደ ኢየሩሳሌም በምሕረት ተመልሻለሁ። አሜን። በመልአኩ ምልጃ፣ መልአኩ በእግዚአብሔር ፊት ቆሞ ባደረገው ጸሎት እስከ መቼ ነው የማትምራቸው ሲለው እግዚአብሔር ምን አለ? 70 ዓመት የተቆጣቸውን ህዝቦች። Guys አስተውሉ። ቅዱስ ሚካኤል በእግዚአብሔር ፊት ቆሞ ስለ እኔና ስለ ኢዮባ or አሁን እነዚህ አዲስ አበባ ውስጥ ስላሉ ህዝቦች እንግዲህ ጌታ ሆይ እስከ መቼ ነው የማትምራቸው? እዚህ ጋር guest ላይ ያለን ሰዎች አራት ሰዎች አለ። እስከ መቼ ነው የማትምራቸው ብሎ በአምላካችን በኢየሱስ ክርስቶስ ፊት ያን ሁሉ ህዝብ በአንድ መልአክ ምልጃ ያን ሁሉ ህዝብ መማር ከቻለ እግዚአብሔር አምላክ ለምንድን ነው በአዲስ ኪዳን እንግዲህ guys እኛ ያኔ ልጆች ባልሆኑበት ሰዓት ላይ እንደዛ ምሕረትን የሚሰጥ ከሆነ እንዴት እግዚአብሔር አምላክ አይምረንም? እንዴት አይምረንም? Okay፣ ይሄ የመላእክት ምልጃን ቁልጭ አድርጎ ወደዚህ ወደዛ ሳያስብል የሚያሳይ ነገር ነው። አንድ የመጨረሻ ሀሳብ ላንሳና ከዛ በኋላ ወደ ቀጣይ ሀሳብ እንሄዳለን። እንዳረዘምኩት ይታወቀኛል። እናንተ ሰዎች ይቅርታ አድርጉልኝ ትላለህ። ይኸው ኢዮባ ውሃ መጠጣት ጀመረ፣ አርዝመዋል እያለኝ ነው ትላለህ። እሺ፣ አንድ እንትን ልንገራችሁ guys፣ አንድ በጣም የሚገርም ነገር ልንገራችሁ። ያው of course ጥቅሱን የምታውቁት ሰዎች ልትኖሩ ትችላላችሁ። አሁን ቅዱሳን እንዲህ በህይወት ስላሉ or ምን ስለሌሉ በብሉይ ኪዳን እንዴት ተደረገ? ጸጋ ባልነበረበት ዘመን አስተውሉ። ጸጋ ባልነበረበት ዘመን፣ መንፈስ ቅዱስ ባልወረደበት ጊዜ እግዚአብሔር አምላክ በነቢዩ በኤልሳ በኩል፣ ኤልሳ ማለት እንግዲህ የነቢዩ ኤልያስ፣ okay፣ ታላቁ ነቢይ ኤልያስ ማን ደቀ መዝሙር ነበር። በነቢዩ በኤልሳ በኩል አንድ ያደረገው ተአምር አለ። ምን አይነት ተአምር? ሁለተኛ ነገስት፣ okay፣ ጥቅሱን ያዙት። ሁለተኛ ነገስት ምዕራፍ 13 ቁጥር 20። ሁለተኛ ነገስት፣ ይሄን ለምን እንዳነሳሁት ነግራችኋለሁ። ሁለተኛ ነገስት ምዕራፍ 13 ቁጥር 20 ላይ፣ እሺ፣ ሁለተኛ ነገስት፣ መጽሐፈ ነገስት ካለ ምዕራፍ 13 ቁጥር 20። እሺ፣ ኤልሳ እንግዲህ ሞቶ ነበረ። ታሪኩ ከላይ ጀምራችሁ ስትመለከቱት ኤልሳ እንዲህ ይላል ቁጥር 20 ላይ፣ ኤልሳ ሞተ። ኤልሳ ማለት ነብዩ ኤልሳ፣ የነብዩ ኤልያስ ጸጋ ባልነበረበት ዘመን በዛ በብሉይ ኪዳን ጊዜ እግዚአብሔር በቅዱሳኑ በኩል ምን አይነት ነገር እንደሚያደርግ እንኳን ጸሎታቸው አይደለም አስተውሉ። ኤልሳ ሞተ፣ ቀበሩት። ኤልሳ ሞቷል፣ በቃ ተቀበረ። Okay። ከሞዓብም አደጋ ጣዮች፣ እንግዲህ ኤልሳ ከሞተ ከተቀበረ በኋላ የሆኑ ሰዎች እንግዲህ ሰው ሊቀብሩ፣ አሁን እኔ እንግዲህ በምስል አሳያቸው፣ የሆነ ቃሬዛ ተሸክሞ ላጥ ላጥ እያሉ እየሄዱ ነው። እንግዲህ ኢሜጁ ጭንቅላታቸው ላይ እንዲኖር ማለት ነው። ላጥ ላጥ እያሉ እየሮጡ ነው። ከሞዓብም አደጋ ጣዮች በየዓመቱ ወደ ሀገሩ ይገቡ ነበረ። እሺ፣ ሰዎችም አንድ ሰው ሲቀብሩ አደጋ ጣዮችን አዩ። ሬሳውንም በኤልሳ መቃብር ላይ ጣሉት። ኤልሳ የተቀበረበት ቦታ ላይ ድንገት ሰዎች ሲመጡባቸው ያ ሊቀብሩት የሄዱት ሰው፣ እንግዲህ የሞተ ሰው ተሸክመው እየሄዱ ጠላት ልክ ሲመጣባቸው ሬሳውን ወርውረውት ሄዱ። የኤልሳንም አጥንት በነካ ጊዜ ሰውየው ድኖ በእግሩ ቆመ። ምን አለ? በእግሩ ቆመ። የኤልሳን አጥንት በነካ ጊዜ ያ የሞተው ሰው፣ በብሉይ ኪዳን guys፣ ጸጋ ባልነበረበት ሰዓት፣ መንፈስ ቅዱስ ባልወረደበት ሰዓት ላይ የኤልሳን አጥንት ልክ ሲነካ ያ የሞተ ሰው ቆመ። ለምንድን ነው ያነሳው በሉ። እንኳን ቅዱሳን ከጌታ ጋር ያሉ በሕያዋን የሆኑ፣ okay፣ በሕይወት ያሉ ቅዱሳን እንኳን ጸሎታቸው አይደለም የተቀበሩበት ቦታ፣ በአዲስ ኪዳን አይደለም እላችሁ፣ በብሉይ ኪዳን የተቀበሩበት ቦታ ራሱ ሙታንን ያስነሳል። ጸሎታቸው ምን ያህል ተአምር ሊሰራ ይችላል? Okay፣ ምልጃቸው ምን ያህል ተአምር ሊሰራ ይችላል? ይሄ መቼስ ንጹህ ልብና ንጹህ አእምሮ ላለው ሰው እንዲያመዛዝን እድል እንሰጣለን ማለት ነው። እንግዲህ ካረዘምኩትም በጣም ይቅርታ። ዮባ፣ ለቅድሞ ሀሳብም ቃለ ሕይወት ያሰማልን። Maybe ዮሐድ ካነሳ በኋላ መነሳት አለባቸው የምትላቸው ሀሳቦች ካሉ በኋላ ላይ እድል እሰጥሃለሁ። እዚህ ላይ እድል እሰጥሃለሁ። እሺ፣ እኔ ጨርሻለሁ።
አለው ጋዲ ተቋርጦ ነበረ። እኔ ጋ ብቻ ነው ወይስ?
ትንሽ ተቋርጦ ነበረ። ቀጥል ቀጥል ሊል ስል ነው የተቋረጠው። ሞልተን
አዎ። Okay። አይ ቃለ ሕይወት ያሰማልን ጋዲ እና ዮባ፣ በጣም ምርጥ ገለጻ ነበረ። ብዙ የእኛም ከፕሮቴስታንቶችም ብዙ ነገር እንደተማራችሁ ተስፋ አደርጋለሁ። እውነት ለመናገር በጣም ደስ የሚል ገለጻ ነበረ። ጸጋውን ያብዛላችሁ፣ ቃለ ሕይወት ያሰማልን። Okay, I think ከእውቀት አንጻር አይደለ?
አዎ፣ ጥያቄውን ላቅርብ፣ ለእድል ስጠኛ። ምንድን ነው ጥያቄውን ሳላቀርብ ቀጥታ ወደ ሀሳቡ የምገባው?
ቅድም ተቋርጦ ነበር።
Host ኡ
ምናልባት አቅርበህ ከሆነ።
አይ አይ አይ፣ አይደለም፣ አላቀረብኩም። እሺ፣ አሁን ደግሞ ቀጣይ ደግሞ ዮሐዴ ምን ያነሳልናል? ቅድም እያጠራን እንድንሄድ ኢዮባ ምን አንስቶልናል? ሕያዋን ከመሆናቸው አንጻር፣ okay፣ ከኛ ጋር ህብረት ውስጥ መኖራቸውን አንጻር፣ አንዱ ብልት ለሌላው ብልት ያለው ነገር ከነገረ ቤተክርስቲያን አንጻር በጣም ደስ የሚል ማብራሪያ ሰጥቶናል። አሁን ደግሞ የተማማርነው ነገር አለ በብሉይ ኪዳን። ሌላው የሚነሳው ተቃውሞ በደንብ አስተውሉ። ሌላው የሚነሳው ተቃውሞ ምንድን ነው ከተባለ ቅዱሳን አያውቁም፣ ሞተዋል፣ okay፣ ሞተዋል አያውቁም የሚል ነው አይደለ? ሌላው የሚነሳው ተቃውሞ። ዮሐዴ ደግሞ አሁን ቀጥሎ ምን የሚል ሀሳብ ያነሳልናል? ቅዱሳን በአጸደ ነፍስ ያሉ ቅዱሳን የምር ምድር ላይ ስለሚደረገው ነገር አያውቁም የሚለውን ሀሳብ ከዛ እግረ መንገዱን ዮሐዴ አያይዘህ እንድታነሳ የምፈልገው ነገር ይሄን ሀሳብ ታነሳለህ። ጎን ለጎን ደግሞ ይሄ ሞተዋል የሚለው ቀደም ዮባን በእርግጥ ተናግሮታል፣ ግን ሞተዋል የሚለውንም ሀሳብ እግረ መንገድን እንደው ከክርስቲያኖችስ የሚጠበቅ ንግግር ነው ወይ የሚለውን ነገር እግረ መንገድን ብታነሳ መልካም ነው እና በደንብ አስተውሉ። አሁን ዮሐዴ ካሁን በኋላ የሚያነሳልን ቅዱሳን ብዙ ሰዎች በአጸደ ነፍስ ያሉ ቅዱሳን አያማልዱም or የሚሉት ዋናው point ምንድን ነው? እንዳልኳቸው ያነሳናቸው point ኦች እንዳሉ ሁሉ ምድር ላይ የሚደረገው ነገር ስለማያውቁ ነው ነው የሚሉት። ስለዚህ ዮሐዴ ደግሞ ይህንን በደንብ መጽሐፍ ቅዱሳዊ መሰረት አድርጎ ይነግረናል ማለት ነው። ወደ ዮሐዴ broski ወደ አንተ ልቀጥል። ቀጥል።
Okay እሺ። እግዚአብሔር መንፈስ ቅዱስ ሁላችንንም ያስተምረን።
እንግዲህ ጥሩ ነገሮችን ተምረናል። አሁን ደግሞ እኔ በተቻለ መጠን አጠር አድርጌ ጥቅሶችን እየያዛችሁ ከኔ ጋር የተወሰነ ደቂቃ እንቆያለን ማለት ነው። እሺ፣ አሁን ካለው ጋዲ ለመነሳት ያክል እንግዲህ በመጽሐፍ ቅዱስ እንኳን በሐዲስ ኪዳን ያሉ የክርስቶስ አካል የሆኑ ቅዱሳን ይቅርና በብሉይ ኪዳን የነበሩ ቅዱሳኖቹ ራሱ በጭራሽ መጽሐፍ ቅዱስ ሙታን ወይም ደግሞ ሞቷል ብሎ አይጠቅሳቸውም። ማለት በሞት በነፍስ ደረጃ ማለት of course ስጋና ነፍሳቸው ከመለያየት አንጻር ሊባል ይችላል። ነገር ግን okay spirit ኣቸው ምን ተብሎ አይጠራም? ሙታን ተብሎ አይጠሩም። ለዛ ነው ጌታችን ራሱ በማቴዎስ 22፣ ቅድም ሉቃስ ወንጌልም ጋዲ ጠቅሶታል፣ 22:32 ላይ ክርስቶስ ራሱ ስለ ትንሣኤ ሙታን ግን እኔ የአብርሃም የይስሐቅ የያዕቆብ አምላክ የሕያዋን አምላክ እንጂ የሙታን አምላክ አይደለሁም። በቃ የቅዱሳን
እኔ ጋር ብቻ ነው የተቆረጠ።
ነው። Okay።
አሁን መጣ።
መጥቻለሁ ሰዎች።
መጣል።
Okay። ስለዚህ የሕያው በደንብ ልትሰሙ የሚገባችሁ ነገር እየተቆራረጠ ነው።
አይ አሁን መሀል ስልክ እየገባብን ነው ያው።
ኧረ አይደለም፣ ኔትወርክ ነው መሰለኝ።
Okay፣ አይ አይ ቀይም እያበራብህ አይደለም ብዬ ነው።
ሕያዋን
ቀይም እሺ፣ ቀጥል። አሁን ቀጥል። አሁን መጥተሃል።
Okay፣ እሺ፣ okay፣ ልቀጥል። እሺ። ስለዚህ አይሁዶችም ፕሮቴስታንቶችም በደንብ መስማት ያለባችሁ የጌታን ቃል ነው። ምን ብሎ ተናግሯል? እኔ አብርሃም የይስሐቅ ያዕቆብ፣ እንግዲህ እነዚህ በክርስቶስ ዘመን በአካለ ስጋ የተለዩ ናቸው። Okay፣ ግን እነሱ ምን ይላቸዋል? ክርስቶስ እኔ የሙታን አምላክ አይደለሁም የአብርሃም የይስሐቅ የያዕቆብ አምላክ ነኝ ሲል የሕያዋን አምላክ ብሎ ሊጠራቸው ጌታ ራሱ አላፈረባቸው። ለዛ ነው ሙሴና ኤልያስም okay ሙሴ ከብሔረ ሕያዋን ሙሴንም ከብሔረ ሙታን ሲጠራቸው ጌታ of course ሕያዋን ናቸው እያለ ነው። ሕያዋን ናቸው። በአዲስ ኪዳን ያሉ ቅዱሳን ደግሞ ጭራሽ okay ትንሣኤ አድርጎ ክርስቶስ ትንሣኤ ሆኖ ገነትን ከፍቶ ከእሱ ጋር እንዲኖር በፈቀደበት ሰዓት ደግሞ ጭራሽ እነሱ ሙታን ማለት በጣም ነውር ነው፣ ነውር ነው ማለት ነው። ለዛ ነው ሐዋርያ ቅዱስ ጳውሎስ ምን ይላል? አንደኛ ቆሮንቶስ ምዕራፍ 13 ላይ እንዲህ ብሎ ይናገራል። ስለ እውቀት ሲናገር እንዲህ ብሎ ይናገራል። ምዕራፍ 13 ከቁጥር 11 ጀምሮ፣ አንደኛ ቆሮንቶስ 13 11፣ ልጅ ሳለሁ አለ እንደ ልጅ እናገር ነበረ። Okay፣ ልጅ እያለ እንደ ልጅ ትናገራል። እንደ ልጅም አስብ ነበረ፣ እንደ ልጅም እቆጥር ነበረ። ጎልማሳ ሆኜ ግን የልጅነት ጠባይ ሽሬአለሁ ይላል። ስለዚህ እውቀት በደረጃ ምን እያለ የሚሄድ ነው? የሚያድግ ነው። አንድ ልጅ ሕፃን እያለ የሚያውቀውና ጎልማሳ ሲሆን የሚያውቀው እውቀት አንድ አይደለም። ልክ እንደዚያ ክርስቲያንም okay ወደ ክርስቶስ መምሰል ህይወት እያደገ ወደ ክርስቶስ እየተጠጋ እየተጠጋ በሄደ ቁጥር፣ my goodness፣ እኔ ማውራት ስጀምር መቆራረጥ ለምን እንደጀመረ
አለ ዮሐዴ አለ እኮ እየተሰማ ነው።
አላ አይ ኢዮብ የሆነ ሰዓት ቀጥ ይላልና አለዛ። እሺ ጥሩ እሺ። ስለዚህ እውቀት ምን አለ? ከልጅነት እስከ ጎልማሳነት ወይም ደግሞ ወደ ጉልምስና ስንሄድ እውቀታችንም physical ኣችንም እያደገ እንደሚሄድ ሁሉ ይላል። በመንፈሳዊነት ሊያስረዳቸው ስለፈለገ ነው። መንፈሳዊ እድገትም እንደዚያ ነው ብሎ ሐዋርያ ቅዱስ ጳውሎስ ሲያስረዳቸው 12 ላይ ምን ይላል? ዛሬስ በመስታወት በድንግዝግዝ እንደምናይ ነን፣ በዚያን ጊዜ ግን ፊት ለፊት እናያለን። ዛሬ ከእውቀት ከፍዬ አውቃለሁ፣ በዚያን ጊዜ ግን እኔ ደግሞ እንደታወቅሁ አውቃለሁ ይላል። አሁን ወደ ክርስቶስ ሲሄድ ሰው okay ከእውቀት of course አሁን በምድር ላይ እያለ ስጋም ስላለን የስጋ ውስንነትም ስላለ ምን ያደርገናል? ከእውቀት ከፍለን እናውቃለን። የተወሰነ በጸጋ እያደጉ ሲሄዱ በምድር ሆኖ የሰማዩን ነገር ይመለከታሉ። አየህ፣ ወደ ክርስቶስ እያደግክ ስትሄድ፣ ጸጋህ እየበዛ ስትሄድ ምድር ላይ ሆነ የሰማዩን ነገር ትመለከታለህ። በሚደንቅ ሁኔታ ግን ከምድር ወደ ክርስቶስ ስትሄድ ግን okay ወደ እውቀት ባለቤት ወደ እውቀት ምንጭ ወደ ሆነ ወደ ክርስቶስ ትሄዳለህ እንጂ okay ወደ እውቀት ማጣት አይደለም የምትሄደው። የሀብትና የእውቀት ባለቤት ወደ ሆነ ወደ ክርስቶስ ነው የምትሄደው። ያ እዛው ራእይ ዮሐንስ ምዕራፍ 14 ከቁጥር 4 ምን ብሎ ይናገራል? ቅዱስ ዮሐንስ ማለት ነው። ከሴቶች ጋር ያልረከሱ እነዚህ ናቸውና ይልና ድንግሎች ናቸውና በጉ ወደሚሄድበት የሚከተሉት እነዚህ ናቸው ይላል። Okay ንጽህናቸው ቅድስናቸው ጠብቀው የሚሄዱ ቅዱሳን በጉ ወደሚሄድበት ወደሱ ምን የሚሉ ናቸውና የሚሄዱ ናቸውና። ስለዚህ ወደ በጉ ነው የሚሄዱት እንጂ ወደ ድንቁርና አይደለም፣ ሎቱ ስብሐትና ማለት ነው። ወደ አለማወቅ አይደለም የሚሄዱት፣ የእውቀት ባለቤት ወደሆነ ወደ በጉ፣ በጉ ወደሚሄድበት መንገድ የሚሄዱ ናቸውና ይላል። ይቀጥልና ቅዱስ ጳውሎስ ፊልጵስዩስ መልእክቱ ምዕራፍ 1 ከቁጥር 23 ላይ ምን አለ? በእነዚህ አለ በሁለቱ እጨነቃለሁ አለ፣ ልሄድ ከክርስቶስም ጋር ግን ልኖር እናፍቃለሁ፣ ከሁሉ ይልቅ እጅግ የሚሻል ነውና ይላል። ስለዚህ ሰው በስጋና በነፍስ ወይም ደግሞ በእረፍት ሲለይ ወደ ማን ነው የሚሄደው አለ? ወደ ክርስቶስ ነው የሚሄደው አለ። ይህ ደግሞ ከማን ከሁሉም የሚሻል በእውቀት ነው። በእውቀት በምንድን ነው የሚሻል? በሁሉም ነገር የተሻለ፣ በእውቀት ይሻላል፣ በጥበብ፣ በጸጋ፣ okay፣ በሁሉም የተሻለ ነው ከክርስቶስ ጋር ነው። ስለዚህ ወደ እርሱ ለመሄድ እናፍቃለሁ ከሁሉም የሚሻል ነውና አለ ሐዋርያ ቅዱስ ጳውሎስ። በፕሮቴስታንቶች ግን ወደ ክርስቶስ መሄድ ሎቱ ስብሐትና ወደ አለማወቅ መሄድ አድርገው ይቆጥሩታል። ይህ በጣም ነውር ነው። ክርስቶስንም መሳደብ ነው፣ እግዚአብሔርንም መሳደብ ነው። ወደ እግዚአብሔር የሚሄድ ሰው ወደ አያውቅም ብሎ መናገር ራሱ በጣም ትልቅ ትዕቢትና ስድብ ነው በእግዚአብሔር ላይ ማለት ነው። እንዲህ ከተመለከትን እንግዲህ ከክርስቶስ ጋር መሆን እንኳን በሰማያት ሆነ ከእሱ ጋር ሆነ ይቅርና በምድር ላይ ያሉ ራሱ እስከ ምን ያክል ሊገልጽ ይችላል? ራእይ ምዕራፍ 5 ከቁጥር 11 ላይ እንዲህ ይላል ዮሐንስ በራእዩ፣ በጌታ ቀን በመንፈስ ነበርኩ ብሎ ይጀምራል። በጌታ ቀን በምን ነበርኩ? በመንፈስ። እንግዲህ በስጋ ሆኖ ግን በመንፈስ ሲሆን አያችሁ፣ ቅዱሳኑ በክርስቶስ ሆነው በመንፈስ ነው የሚሆኑ በስጋ ከተለዩ በኋላ። በምድር ሆነው ግን ዮሐንስ በጌታ ቀን በመንፈስ ሆኖ ያየውን እንመልከት እስኪ። ምንድን ነው ያየው? እንዲህ ይላል፣ አየሁም ይላል፣ አየሁም በዙፋኑም በእንስሶችም በሽማግሌዎች ዙሪያ የብዙ መላእክትን ድምፅ ሰማው ይላል። ተመልከቱ፣ የብዙ መላእክቶችን ድምፅ በጌታ መንፈስ ሆኖ ዮሐንስ ይሰማል። የብዙ መላእክቶችን ድምፅ ሰማው አለ። ቁጥራቸውም አእላፋት ጊዜ አእላፋትና ሺህ ጊዜ ሺህ ነበር። ቆጥረህ ልጨርሳቸው አትችልም። የነዛን መላእክት ብዛት ማለት የነሱን ምስጋና ዮሐንስ በመንፈስ ሆኖ ይሰማል። በታላቅ ድምፅ የታረደው በግ የሚሉትንም ጭምር ጥርት አድርጎ ነው የሰማው። ምን እያሉ እንዳመሰገኑ ይኸው የታረደው በግ ኃያልና ባለጠግነት ጥበብም ብርታትም ክብርም ምስጋናም በረከትም ሊቀበል ይገባዋል አሉ። በሰማይና በምድር ከምድርም በታች በባህርም ላይ ያለ ፍጥረት ሁሉ በእነርሱም ውስጥ ያለ ሁሉ በረከትና ክብርም ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉም ይሁን ሲሉ ሰማ። የመላእክቶቹ ነው የሚገርም አይደለም። ምን አለ? በሰማይ ያሉ አለ፣ በምድር ያሉ አለ፣ በባህር ያሉ፣ በባህር ውስጥም ያሉ፣ በምድርም ውስጥ ያሉ፣ ከሰማያቱም ውስጥ ያሉ ፍጥረታት በሙሉ ምን ሲሉ ሰማው? በረከትና ክብር ምስጋና ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉም ይሁን ሲሉ ሰማዋል። ይህንን የገለጸው ማን ነው? ዮሐንስ በገዛ ጥበቡ አይደለም። የጥበባት የእውቀት ሁሉ ባለቤት መንፈስ ቅዱስ ሲገልጽልህ፣ መንፈስ ቅዱስ ሲያድርብህ እነዚህን ነገሮች እንድትመለከት ያደርግሃል ማለት። የፍጥረታት ሁሉ ምስጋና ዮሐንስ አንድ ቦታ ላይ ቁጭ ብሎ ተመለከተ። ፍጥሞ ደሴት ላይ ቁጭ ብሎ የፍጥረታት ሁሉ ምስጋና ሰማ። ምክንያቱስ በመንፈስ ስለነበረ። Okay፣ በመንፈስ ስለነበረ። ቅዱሳኑ ቅድም አይተናል። ወዴት ነው የሚሄዱት? ወደ በጉ። Okay፣ ወደ ክርስቶስ ነው የሚሄዱት። ሰው ወደ እውቀት ባለቤት እንጂ ወደ እውቀት እንግዲህ የሌለው አካል አይደለም የሚሄዱት። እስኪ ከብሉይ ኪዳን ጀምረን እንመልከት አንዳንድ ማሳያዎች ምን ያክል okay ከዚህ ምድር ከተለዩ በኋላ ራሱ ሊያውቁ እንደሚችሉ የተወሰኑ ማስረጃዎችን እንመልከት። መጽሐፈ ዜና መዋዕል ካልዕ ወይም ደግሞ ሁለተኛ ዜና መዋዕል፣ ማስረጃዎቹን በደንብ ያዙ። ሁለተኛ ዜና መዋዕል ምዕራፍ 21 ከቁጥር 12 ላይ እንዲህ የሚል ቃል እንመለከታለን። ከነቢዩም ከኤልያስ እንዲህ የሚል ጽሕፈት መጣበት ይላል። ወደ ማን? ወደ ኤዶሚያስ ማለት ነው። እንዲህ የሚል ምን መጣበት? ጽሑፍ መጣበት። ከማን ነው የሚለው? ከኤልያስ። የአባትህ የዳዊት አምላክ እግዚአብሔር እንዲህ ይላል፣ በአባትህ በኢዮሳፍጥ መንገድ በይሁዳም ንጉሥ በአሳ መንገድ አልሄድክምና በእስራኤል ነገስታት መንገድ ግን ሄደሃልና የአክዓብም ቤት እንዳደረገ ይሁዳንና በኢየሩሳሌም የሚኖሩትን እንዲያመነዝሩ አድርገሃልና ከአንተም የሚሻሉትን የአባትህን ቤት ወንድሞችን ገድለሃልና ይላል። ይሄንን እየተናገረ ያለው ማን ነው አለ? ማን ነው ጽፎ የላከለት የሚለው? ኤልያስ። ኤልያስ በሚገርማችሁ ሁኔታ በዚህ ሰዓት ተነጥቋል። አልነበረም፣ ምድር ላይ አልነበረም። ተነጥቆ ከሄደ ከስንት ዘመናት በኋላ ነው። ምክንያቱ እሱ የተነጠቀው በኢዮሳፍጥ ዘመን ወይም ደግሞ የኤዶሚያስ አባት በነገሰበት ጊዜ ነበር ተነጥቆ ይሄድ። እሱ ሁለተኛ ነገሥት ምዕራፍ 2 ከቁጥር 12 ጀምራችሁ ብትመለከቱ ታገኙታላችሁ። በኢዮሳፍጥ ዘመነ መንግስት ነው የተነጠቀው ኤልያስ ማለት ነው። ከተነጠቀ ከልጁ ኢዮሳፍጥ፣ የኢዮሳፍጥ ልጅ ከነገሰ በኋላ ነው ይሄን ክስተት የሚፈጸሙ ማለት ነው። እና እንዲህ አድርገሃልና ያደረገውን ዘርዝሮ ጽፎ ደብዳቤ ይልክለታል ከኤልያስ ማለት። ይሄንን by the way የፕሮቴስታንት commentaries ራሱ አይክዱትም ከተነጠቀ በኋላ እንደሆነ። ለምሳሌ አንድ ማስረጃ Clarke's Commentary፣ የፕሮቴስታንቶች ማለት ነው። Clarke's Commentary ምን ብሎ ይጽፋል? የዚህ ክፍል commentary ማለት ነው። እንዲህ ይላል። Okay, from Second Kings 2:11 it is evident that Elijah had been translated in the reign of Jehoshaphat, the father of Joram. በኢዮራም አባት በኢዮሳፍጥ ጊዜ ምን ኤልያስ እንደተነጠቀ የታወቀ እውነት ነው። So how he could send the letter to the son? ለልጁ ለኢዮሳፍጥ እንዴት አድርጎ ደብዳቤውን ሊልክ ይችላል ብሎ ጥያቄ ይጠይቃል። ብዙ መላምቶችን ያስቀምጣሉ። ይሄ በፕሮቴስታንትም የታመነ ነው። So ኤልያስ ከተነጠቀ በኋላ፣ ወደ ሰማያት ከሄደ በኋላ በምድር ላይ ሲደረግ የነበረውን ተመልክቶ ደብዳቤ ጽፎ ይልካል። So ቅዱሳኖቹ ወደ ሰማይ ከተነጠቁ፣ ወደ እግዚአብሔር ከሄዱ በኋላ ምድር ላይ የሚፈጠረውን ነገር እንደሚያውቁ ይኸው ቅዱስ ኤልያስ ምስክራችን ነው። ደብዳቤ ጽፎ ሲልክ እንመለከታለን። ጌታችን ራሱ ግን በሉቃስ ወንጌል ምዕራፍ 15 ከቁጥር 7 ላይ፣ ሉቃስ ወንጌል ምዕራፍ 15 ከቁጥር 7 እንዲህ ብሎ ተናግሮ ነበር። ምን አለ? እላችኋለሁ እንዲሁ ንስሐ ከማያስፈልጋቸው ከ99ኙ ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማያት ደስታ ይሆናል። እዚህ ጋር ሁለት ነገሮችን ያነጻጽራል። ንስሐ የሚያስፈልጋቸው 99 ምን አሉ አለ? ጻድቃን አሉ። እነዚህ ቅድስና ጨርሰው በምድር ያላቸውን ሕይወት ጨርሰው በሰማይ ያሉት ናቸው። ምክንያቱም ንስሐ ያስፈልጋቸው ሕይወታቸውን በምድር ላይ የነበራቸውን ጉዞ የጨረሱ ቅዱሳን ስለሆኑ፣ ነገር ግን እነዚህ ቅዱሳን አለ ንስሐ በሚገባ በአንድ ኃጢአተኛ በዛ በሰማያት ያሉ ቅዱሳን ራሱ፣ እነዛ ጻድቃን ራሱ ምን ይሆናል? ደስታ ይሆናል። ቅድም ብሏል። ቤተ ክርስቲያን ክርስቲያናዊ መተሳሰብ የሚባል አለ። ምን አገባቸው? አሁን እነሱ ጨርሰዋል ጉዳያቸው። ቢገባ ባይገባ ምን ይመለከታቸዋል? ግን አንድ ሰው ንስሐ ሲገባ፣ ወደ ክርስትና ሲመለስ፣ okay፣ በንስሐ በጥምቀት ሲመለስ በሰማያት ታላቅ ደስታ ይሆናል አለ ጌታ። በምን አውቀው? የአንድ ኃጢአተኛ መመለስ ቅዱሳኖቹ በሰማያት ሆነው ያውቃሉ። ማን አለን? ጌታ ራሱ። ይኸው ስለሚያውቁ ሲመለስ ራሱ በሰማያት ምን ይሆናል? ታላቅ ደስታ ይሆናል። አየህ፣ ለዛ ነው እንዲመለስ ይጸልያሉ። ሲመለስ ደግሞ ታላቅ ደስታ ይሆናል። So simple። ጌታ የተናገረው ምንም calculation ሳያስፈልገው ጌታ ራሱ የተናገረው። እዛው ክርስቶስ ራሱ ይነግራቸዋል ለጸሐፍትና ፈሪሳውያን። ሉቃስ ወንጌል ምዕራፍ 16 እዛው next ምዕራፍ ሄደን ስንመለከት ምን ብሎ ይናገራል? የአብርሃምና የአልዓዛርና የነዌን ታሪክ ይነግራቸዋል ጌታ ራሱ። Okay፣ ከትምህርቱ ባለቤት ከራሱ እንጀምር በማለት ነው። Okay፣ ምንጩ ራሱ መጽሐፍ ቅዱሳዊ ነው። Okay፣ ጌታ ራሱ ያስተማረው ትምህርት መሆኑ እንድታውቁት ማለት ነው። ጌታ ካስተማረው ትምህርት የአብርሃምና የአልዓዛርን ታሪክ ጌታ ይነግራቸዋል። ምን ብሎ? ከቁጥር ምዕራፍ 16 ከቁጥር 24 ጀምሮ ያለውን ክፍል እንመልከት። እንዲህ ይላል። እርሱም እየጮኸ፣ okay፣ እርሱም እየጮኸ ማለት ነው። ይሄ ባለጸጋው ማለት ነው። እናንተ ከላይ ጀምሮ ከ19 ጀምሮ ታሪኩን አንብቡት። ዋናው concept ኡ እኔ አለፍ አለፍ እያልኩኝ እንዳነበው 24 ላይ እርሱም እየጮኸ፣ ባለጸጋው ማለት ነው፣ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አልዓዛርን ስደድልኝ ይላል። እዚህ ጋር አንድ ነገር እንመለከታለን። ምን? ያ ሀብታም ኃጢአተኛ ነው። Of course አልዓዛር ደጁ ላይ ተጥሎ ምንም ያላደረገለት ሰው ነው የተጣለው። ያ እንግዲህ ጨካኝ፣ በምድር ላይ ጨካኝ የነበረ ሰው ግን በሲኦል ሆኖ ጸሎት ሲያደርግ እንመለከታለን። Can you imagine? አንድ ኃጢአተኛ ጸሎት እያደረገ ነው። ከሞተ በኋላ ሲኦል ውስጥ ሆኖ ወደ አብርሃም ጸሎት እያደረገ አባት ሆይ፣ okay፣ ምን በለኝ አለ? ማረኝ። አብርሃምን ነው ማረኝ። አሁን ድንግል ማርያም ማሪኝ ብትል ያብዳል ፕሮቴስታንት፣ ይወድቃል፣ ይነሳል። ድንግል ማርያም ማሪኝ ማለት በቃ ሞት ነው ለነሱ። ይኸው በሲኦል ሆኖ ምን ይላል? አብርሃም አባት ሆይ ማረኝ ብሎ ሲጸልይ ትመለከታላችሁ። በዚህ ነበልባል እሳት እሰቃያለሁና አለ። ስለዚህ የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አልዓዛርን ስደድልኝ ይላል። አብርሃም ግን እንዲህ አለው፣ ልጄ ሆይ አንተ በሕይወት ሳለህ መልካም እንደተቀበልክ አስብ፣ አልዓዛርም እንዲሁ ክፉ።
አሁን ግን እርሱ በዚህ ይጽናናል፣ አንተም ትሰቃያለህ አለ። አብርሃም ደግሞ የመለሰው መልስ ስንመለከት አብርሃም በሰማያት ሆኖ በምድር ላይ ሲደረግ የነበረውን አስታውስ ይለዋል። ጭራሽ አብርሃም ባለጸጋውን አስታውስ ነው የሚለው። አስብ ማለት remember ማለት ነው። አስታውስ እስኪ ምድር ላይ ያለ ያደረግከውን አስታውስ ይለዋል አብርሃም። Okay፣ አብርሃም በምድር ላይ ያለ አንተ መልካም ነገር እንደተቀበልከ አስብ። አልዓዛር ደግሞ ክፉ እንደተቀበለ እንዴት አወቀ? አብርሃም እንዴት አወቀ? Of course ወደ አለማወቅ አይደለም ሄደው፣ ከሞተ በስጋ ከተለየ ከስንት ጊዜ በኋላ የተፈጸመ ታሪክ ነው እየተናገረ ያለው አብርሃም። ስለዚህ በምድር ላይ ያለ የተደረገውን አስብ፣ መልካም ተቀብለህ ነበረ። አልዓዛር ደግሞ ክፉ በቁስል ተመቶ ነበር ማለት ነው። እሱ ደግሞ ሀብታም ነበረ ማለት ነው። አብርሃም ይህን ሁሉ ያውቃል። ሲለምነው ይሄን ስለተቀበልክ በምድር ላይ ግን በጎ ነገር ስላላደረክበት በምድር ላይ ያደረግከውን አስብ አስታውስ ብሎ አብርሃም ሲመልስለት እንመለከት። Of course ያውቃል በምድር ላይ የሚፈጸመው። ይቀጥልና ቁጥር 28 ደግሞ እንዲህ አለ። እንዲህ ሲለው አብርሃም እንዲህ ብሎ ሲመልስለት እርሱም እንኪያስ አለ፣ አባት ሆይ ወደ አባቴ ቤት እንድትሰደው እለምናለሁ፣ አምስት ወንድሞች አሉኝና። ይሄ ባለጸጋ ስለ ራሱ በቃ ምንም እንደማይሆን ሲያውቅ ወደ ማን ደግሞ ስለ ማን ደግሞ መጸለይ ይጀምራል? ስለ ወንድሞቹ፣ በምድር ላይ ስላሉ ስለ ወንድሞቹ። አሁን by the way የክርስትና መተሳሰብ ከዚህ ኃጢአተኛ እንዲህ ቅዱሳን ስለኛ ስለ ቤተ ክርስቲያን ስለ አካላቸው የሚያስቡት ከዚህ ኃጢአተኛ ባነሰ መልኩ ነው። ይሄ ኃጢአተኛ ስለ ወንድሞቹ ካሰበው ሀሳብ የሚያንስ አስተሳሰብ ነው የሚኖራቸው ወደ ጌታ ሲሄዱ። አካላቸው እኮ ነን። አካላቸው በክርስቶስ አንድ የሆንን አካሎቻቸው ስንደክም ህመማችን የሚሰማቸው አካሎቻቸው ነን። እነዚህ ሰዎች ይሄ ሰው ግን አካሉ አይደሉም። በዝምድና በቤተሰብ በስጋዊ መንገድ ብቻ ነው የሚገናኙ። ስለ እነሱ ሲጨነቅ ትመለከታል። ወንድሞቼ በምድር ላይ ስላሉት ምን አለ? እንግዲህ እነሱ እንዲድኑ ከሞቱት ሰዎች አስነስተህ ላክላቸው። አብርሃም እንዲህ አለ፣ ሙሴና ነቢያት አሉላቸው። የት አሉ? አብርሃም እንዴት አወቀ? ሙሴና ነቢያት እንዳሉ በምን አወቀ አብርሃም? Of course ጌታ ጋር እኮ ነው ያለው። የእውቀት ባለቤት ጌታ ጋር ነው ያለው አብርሃም። ስለዚህ ይገልጽለታል። አስተማሪዎች እንዳሉ ያውቃል አብርሃም። ስለዚህ ሙሴና ነቢያት አሉላቸው። ከዛ በኋላ ምን ይላል? አይ እነርሱን አይደለም፣ ምድር ላይ ያሉት እነሱን ማለት አይደለም አለ። ታዲያ አብርሃም አባት ሆይ ነገር ግን ከሙታን አንዱ ቢሄድላቸው ንስሐ ይገባሉ አለ። አይ no፣ ተነስተው እንጂ ከሙታን ተነስተው ይሄዱላቸው። አብርሃም ምን አለ? ሙሴና ነቢያትንም የማይሰሙ ከሆነ፣ እዛ ያሉት ሙሴና ነቢያት አስተማሪዎቻቸው የማይሰሙ ከሆነ ከሙታን ራሱ ተነስተው እንኳን ቢሄዱ አይሰሙም አይሰሙም ብሎ ሲመልስ እንመለከት። ከዚህ ምን እንማራለን? ጌታ ከተናገረው ቃል ከዚህ ምን እንማራለን? ቅዱሳን በሚገባ በምድር ላይ የሚከናወነውን በደንብ ያውቃሉ። Okay፣ በደንብ ደግሞ እንኳን ቅዱሳንና ኃጢአተኛው ራሱ በምድር ላይ ስላሉ ስለ ቤተሰቦቹ ሲለምንም ጌታ ራሱ ተናግሯል ማለት ነው። ለማሳጠር ያክል ፈጠን ፈጠን እያልኩ ይልህ ራእይ ምዕራፍ 6፣ ራእይ ምዕራፍ 6 ከቁጥር 9 ጀምሮ ሁላችንም ምንም እናውቀዋለን። ራእይ ምዕራፍ 6 ከቁጥር 9፣ አምስተኛውንም ማኅተም በፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን የሰዎችም ነፍሳት ከመሠዊያው በታች አየሁ ይላል። አሁን እዚህ ጋር ስለ እግዚአብሔር ቃል ምስክር ሆነው ስለታረዱ ሰዎች ይናገራል። እሺ እንግዲህ ከመሠዊያው በታች አየሁ ነው። በታላቅ ድምፅም እየጮሁ እነዚህ ነፍሳት ብሏቸዋል። Okay፣ ከሞት በኋላ የተለዩ እንደሆኑ በሚገባ አስረግጦ ከተናገረ በኋላ በታላቅ ድምፅም እየጮሁ ምን ይላሉ? ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንስ በምድር ላይ በሚኖሩት ላይ እስከ መቼ ድረስ አትበቀልም አሉት ይላል። Okay፣ እዚህ ክፍል ላይ ምን አለ? በምድር ላይ በሚኖሩት ደማችን እስከ መቼ ድረስ አትበቀልም ሲሉ ትመለከታላችሁ። እነዚህ ሰዎች በምድር ላይ ያሉት ደማቸውን ያፈሰሱ ሰዎች እግዚአብሔር እንዳልገደላቸው እንዳላጠፋቸው በሚገባ ያውቃሉ። በቀል እንዳልሰጠ still ም አሁንም እየገደሉ እንደሆነ በሚገባ ያውቃሉ። እሱ ከምን እንረዳለን? ጌታ ራሱ ከሚመልስላቸው እዛው ዝቅ ብሎ 11 ምን ይላል? ለእያንዳንዳቸውም ነጭ ልብስ ተሰጣቸው፣ እንደ እነርሱም ደግሞ ይገደሉ ዘንድ ያላቸው የባሪያዎች ባልንጀራዎቻቸውና የወንድሞቻቸው ቁጥር እስኪፈጸም ድረስ ገና ጥቂት ዘመን እንዲያርፉ ተባለላቸዋል። ጌታ ምን ብሎ ይመልስላቸዋል? እንደናንተ ደግሞ ሰማዕትነት ቁጥራቸው እስኪፈጸም ድረስ፣ of course አዎ እየተገደሉ ነው፣ ግን ቁጥራቸው እስኪፈጸም ድረስ ታገሱ፣ ጥቂት ዘመን ጠብቁ ተባሏል።
እነሱ ግን ምን ተብለዋል? Of course ነጭ ልብስ ለብሰዋል፣ ተሰጥቷቸዋል፣ በክብር አጊጠዋል። ግን በምድር ላይ ስላሉ ስለሚታረዱ ሰዎች ምን ሲሉ ትሰማላችሁ? ሲለምኑ ደም የሚያፈሱት እስከ መቼ ድረስ አትበቀላቸውም? ጌታን ይጠይቁታል። በምድር ላይ ስላሉ ሲለምኑ ሲጸልዩ፣ ብዙ ፕሮቴስታንቶች ይህን ክፍል ይይዙና አይ ስለ ራሳቸው ነው ይላሉ። ምንድነው ስለ ራሳቸው? ክርስቲያን እኮ የሰው ጥፋት አይደለም የሚመኘው። Okay፣ የእነዚህ ሰዎች ጥፋት ፈልገው አይደለም። By the way የጸሎታቸው ዋናው ሀሳብ ስለሚገደሉት ሰዎች እንጂ ስለ አጥፊዎቹ እንዲጠፉ አይደለም። ዋናው purpose ኣቸው የሟቾች ቁጥር still እየገደሉ ለምን አትበቀላቸውም ነው። Okay፣ እንጂ አይ አጥፊዎቻችን አጥፋ የሚል ጸሎት አይደለም። Of course እነሱ በክብር በማዕረግ okay ለሰማዕትነታቸው ሽልማት የተቀበሉ ሰዎች ናቸው። እያሉ ያሉት እየተገደሉ ነው፣ ግን አንተ እየተበቀልክ አይደለም ገዳዮቻችን አሉ። ነገር ግን ቁጥራቸው የሚፈጸም የእናንተን ክብር የሚያስፈልጋቸው ሰዎች አሉ። እነሱ እስኪሞሉ ድረስ ታገሱ ይላቸዋል ጌታ በሚያጽናና ቃል። ስለዚህ በሚገባ ቅዱሳኖቹ okay ከዚህ ከስጋ ከተለዩ በኋላ በደንብ እንደሚያውቀው ተመለከተ። ሁለት ጥቅስ ብቻ ስለ መላእክት ልስጣችሁና እንግዲህ በኋላ ላይ መጨመር ካለብን ወይም ወደ አባቶችም ትምህርት እንሄዳለን። ራእይ ምዕራፍ 8 ላይ መላእክት በሚገርም ሁኔታ እግዚአብሔር አሰራሩ ድንቅ ነው። ሁሉም ነገር ራሱ ማድረግ እየቻለ okay እኛ ጸሎት እንድናደርግ by the way የሚጠይቀን ከእኛ የሚፈልገው ነገር ስላለ እንጂ እንደው እግዚአብሔር ሳንነግረው እኛ ጸሎታችን፣ ልመናችን፣ ፍላጎታችን ማወቅ አቅቶት ነው አይደለም። ግን ከኛ የሚፈልገው አለ፣ ከኛ የሚፈልግብን ነገር አለ እና ደግሞ ቅዱሳኑ በአንድነት ወይም ደግሞ cooperatively እንድንሰራ ልዩ ፈቃዱ ነው፣ ልዩ ፈቃዱ ነው። ለዛ ነው መድኃናችን ላይ መላእክትን ጭምር የሚያካትታቸው። ሁሉም መዳንን ይወርሱ ዘንድ ያላቸውን ሊያገለግሉ የሚላኩ ናቸው ይላል። በጣም የሚደንቅ ጌታ መላእክትን እንኳን ለመዳናችን አዘጋጅቶ እንዲረዱን እንዲያግዙን ያዘጋጃቸው ናቸው እና ይህን ሁሉ የሰጠን አምላክ ይክበር ይመስገን። እውነት ለመናገር መላእክትን ጻድቃኑን የእኛን መዳን ስለሚፈልግ እኮ ይሄ ሁሉ የሚሰጠን እኛ ያለንን ዋጋ ሊያሳየን ነው። መላእክቱ፣ ልጁ፣ ቅዱሳኑ ሁሉም እኛን ያግዙናል። የእኛን መዳን ይህን ሁሉ እምብየው ብለህ ቅዱሳኑ መላእክቱን እምብየው ብለህ በራሴ ብለህ እንድትመካ የሚያደርግ ዲያብሎስ ነው። እንደው መላእክቱ ያግዙ ብሎ ሲሰጥ ቅዱሳኑ ያግዙ ብሎ ሰጥቶ አይ እምብየው ካልክ አንተ የማን ሰረገላ ነህ? የዲያብሎስ ነው ልትሆን የምችለው። ቅዱሳኑንና መላእክቱን የምታሸሻቸው የምታርቃቸው ከሆነ ከመዳን ማለት ነው። So እንዲህ ይላል ራእይ 8 ከቁጥር 3 ጀምሮ፣ ሌላ መልአክም አለ መጣና የወርቅ ጥና ይዞ በመሰዊያው አጠገብ ቆመ። በዙፋኑም ፊት ባለው በወርቅ መሰዊያ ላይ ለቅዱሳን ሁሉ ጸሎት እንዲጨምረው ብዙ ዕጣን ተሰጠው ይላል። እሺ፣ ከዛ ቁጥር 4 ላይ የዕጣኑም ጢስ ከቅዱሳን ጸሎት ጋራ ከመልአኩ እጅ በእግዚአብሔር ፊት ወጣ። የሚገርማችሁ ጸሎታችን ሁሉ የቅዱሳንም ጸሎት ሁሉ በመላእክት በኩል ወደ እግዚአብሔር እንዲቀርብ ነው እግዚአብሔር ፍላጎቱ። ፈቃዱ እንዲህ ነው። ምንም ልታደርጉ አትችልም። መላእክት እንኳን ጸሎታችን ሊያውቁ ይችላሉ፣ ሊሰሙ ይችላሉ ልትል ይቅርና ጸሎት ራሱ በእነሱ እጅ ነው ወደ እግዚአብሔር ፊት የሚደርሰው። በሚገርም ሁኔታ ይህንን አለመቀበል አልችልም። ይህንን መካድ አልችልም። በቃ በመልአኩ እጅ ወደ ማን ቀረበ ነው የሚለው? በእግዚአብሔር ፊት ወጣ ይላል። ጸሎት የቅዱሳኑ ጸሎት ከዕጣኑ ጋር ተጨምሮ በመልአኩ እጅ ወደ እግዚአብሔር ወጣ ይላል። መላእክቶቹ መስማት አይደለም ጸሎት ራሱ በእነሱ እጅ ነው ወደ እግዚአብሔር የሚያልፈው። በሚደንቅ ሁኔታ ራእይ እዛው ምዕራፍ 5 ከቁጥር 8ም እንዲህ ይላል፣ መጽሐፉንም በወሰደ ጊዜ አራቱ እንስሶችና 24ቱ ሽማግሌዎች አለ በበጉ ፊት ወደቁ። እያንዳንዳቸውም በገናንና የቅዱሳን ጸሎት የሆነ ዕጣን የሞላበትን የወርቅ ዕቃ ያዙ ይላል። ምን ያዙ? እያንዳንዳቸው ምን ያዙ ነው? በገናንና የቅዱሳን ጸሎት የሆነ ዕጣን፣ የቅዱሳኖቹ ጸሎት የሆነ ዕጣን መላእክቶቹ 24ቱ ካህናተ ሰማይ ይዘው ወደ ማን? ወደ በጉ ፊት ቀረቡ ይላል መላእክቶቹ። ስለዚህ በመላእክቶች በኩል ጸሎት እግዚአብሔር ፊት ይደርሳል። በመላእክት ናቸው ነፍስህ እግዚአብሔር ፊት የሚያደርሱ ስትሞት ራሱ okay፣ እንደ ስራህ ማለት ነው። በቅድስና የምር መላእክትን በመውደድ ቅዱሳኑን በመውደድ ህይወት ካለፍክ of course የእግዚአብሔር መላእክት ይዘው ይሄዳሉ። ኃጢአተኛ ከሆንክ ደግሞ ያው እንደ ሉቃስ ወንጌል ምዕራፍ 16 እንዳለው okay ወደ ሲኦል ይዘው የሚሄዱት ሌሎች መላእክት ይሆናሉ ማለት ነው። Okay፣ ርኩሳን መላእክት ይሆናል። ቅዱሳን በጽድቅ ሕይወት የሚመላለሰው አልዓዛርን ግን ይዘውት የሄዱት ቅዱሳን መላእክት ናቸው። ታስታውሳላችሁ። ወደ አብርሃም እቅፍ ይዘውት የሄዱት ቅዱሳን መላእክት ነበሩ። So ጸሎታችን ነፍሳችን በቅዱሳን መላእክት የሚያደርግ ነው እና ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን ዮሐዴ፣ ቃለ ሕይወት ያሰማልን። በጣም ጥሩ ማብራሪያ ነው። አንድ እዚሁ ላይ ግን አንድ confirm እንድታደርግልኝ ለሚሰሙ ሰዎች አንዴ አለ ዮሐዴ?
አለው አለው ጋዴ አለው።
አሁን ስለዚህ አሁን አንተ እያልከን ያለኸው ድንግል ማርያምን እኛ ክርስቲያኖች ቅድስት ሆይ ለምኝልን ብለን ስንጠይቃት የምትሰማው በራሷ ኃይል ነው ወይስ በመንፈስ ቅዱስ ኃይል ነው?
Of course መንፈስ ቅዱስ ነው ከሳቲ ገላጩ እሱ ነው። እሱ ነው የሚሰጣት፣ እሱ ነው እውቀቱን ያደላት።
በጣም ጥሩ። ስለዚህ የቀደም እንዳልከው የራእይ መጽሐፍ የዮሐንስ ራእይ ምዕራፍ 5 ላይ ቅዱስ ዮሐንስ ወንጌላዊ በደሴት ተቀምጦ የፍጥረቱን ሁሉ ጸሎት መስማት እንደቻለ በመንፈስ ቅዱስ ኃይል፣ ድንግል ማርያምም ደግሞ እኛ ክርስቲያኖች ቅድስት ሆይ ለምኝልን ብለን የምንጠይቃትን በመንፈስ ቅዱስ ኃይል ነው የምትሰማው ነው እያልከን ያለው።
ትክክል። አሁን ብዙ misconception የሚፈጠረው እኛ በራሳቸው ኃይል እንግዲህ እኛ ማንለውን ከእግዚአብሔር ተለይተው ሊለዩ ከተለዩ ሲጀመር by the way ቅዱሳንም ሊሆኑ አይችሉም። እግዚአብሔር ጋር ሲሆኑ መንፈሱ ራሱ እውቀቱን ጥበቡን የሚሰጣቸው እሱ ነው፣ መንፈስ ቅዱስን ነው። So ከዛ አንጻር የሚታይ ነው።
ቃለ ሕይወት ያሰማልን ዮሐዴ። እዚህ ላይ maybe አንድ የሉቃስ ወንጌል ምዕራፍ 9 ላይ አንድ ታሪክ ቅድም ዮሐዴ ያነሳው ነገር አለ። ከዛ እዮባ I think የተወሰነ ሀሳብ መጨመር የምፈልገው አለ፣ ለአንተ እድል እሰጥሃለሁ። I think so አይደል? መጨመር የምፈልገው okay። የሉቃስ ወንጌል comment ቷን እንትን እንበላትና አንድ ጥቅስ ቆይ ላንብብላችሁ። አንድ ጥቅስ አሁን ዮሐዴ ካነሳው አንጻር እንደው ምድር ላይ ካሉ ሰዎች፣ አሁን ዮሐዴ ካብራራው ነገር አንጻር ምድር ላይ ካሉ ሰዎች እንደውም ከጌታ ጋር ያሉ ሰዎች ሉቃስ 9 እሺ፣ አንዴ እንደምታውቁት ወንጌላውያን በደንብ አስተውሉ። ወንጌላውያን ወንጌሉን ሲጽፉ okay፣ ለምሳሌ አሁን ደብረ ታቦር ላይ ቅድም ዮሐዴ ምን ብሎናል? ጌታችን ኢየሱስ ክርስቶስ ሙሴና ኤልያስ አይደል? ኤልያስ ከተሰወረበት ሙሴ ደግሞ ኦሪት ዘዳግም ምዕራፍ 34 ላይ ሙሴ ሞተ ተብሎ ነበር። ነገር ግን ጌታ ደግሞ የሕያዋንም okay የሕያዋንም የሙታንም አምላክ መሆኑን ለማሳየት ሙሴ በክብር ተገለጠ ነው የሚለው። Guys፣ ሙሴ በምን ተገለጠ? በክብር። ዮሐዴ ቅድም እንደነገረን። እሺ፣ ማቴዎስ 17 ላይ በደንብ አስተውሉ። እንደው ምድር ላይ ካሉ ከሐዋርያቱ ይልቅ ራሱ ከጌታ ጋር ያሉ እንደው ምድር ላይ ጌታ ስለሚያደርገው ነገር ራሱ እነሱ knowledge አላቸው። ማቴዎስ 17 ላይ ደብረ ታቦር ላይ የተደረገው ነገር ታውቃላችሁ። ሙሴና ኤልያስ ከጌታ ጋር አሉ፣ ታይተዋል። Okay፣ ማቴዎስ ሉቃስን ከፍቱ፣ ይቅርታ፣ ማቴዎስ 17 አንዴ በጣም ይቅርታ። ማቴዎስ 17ም ከቁጥር 3 ላይ እንደዚህ ይላል አይደለ? እነሆ ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። እሺ፣ ጴጥሮስም መልሶ ኢየሱስን ጌታ ሆይ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሶስት ዳስ አንዱን ለአንተ አንዱንም ለሙሴ አንዱንም ለኤልያስ እንስራ አለ እያሉ ሲናገሩ እንመለከታለን። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ። እዚህ ጋር ወንጌላዊ ማቴዎስ የሚዘግብልን ይህንን ታሪክ ነው አይደለ? እንደ ታሪክ ይህንን ታሪክ ነው። ሙሴና ኤልያስ ከእሱ ጋር እንደነበሩ፣ ጴጥሮስ ደግሞ ይህን እንደተናገረ። ሉቃስ ወንጌል ላይ ስትሄዱ ግን እዚህ ጋር አንድ የተከሰተ ክስተት አለ። ምን በሉ? ሉቃስ ወንጌል በደንብ ጥቅሱን ያዙት። ለምን ይህን እንዳነሳውላችሁ ከእውቀት አንጻር ዮሐዴ በደንብ በደንብ አብራርቶታል። የሉቃስ ወንጌል ምዕራፍ 9 ቁጥር 31 ላይ እንዲህ የሚል ቃል፣ እሺ፣ ከቁጥር 28 ጀምሮ አስተውሉ። የሉቃስ ወንጌል ምዕራፍ 9 ከቁጥር 28 ጀምሮ 28 ላይ እንደዚህ ይላል። ከዚህም ቃል በኋላ 8 ቀን ያህል ቆይቶ ጴጥሮስና ዮሐንስንም ያዕቆብንም ይዞ ሊጸልይ ወዴት ወጣ? ወደ ተራራ ወጣማ ጌታችን ኢየሱስ። ሲጸልይም የፊቱ መልክ ተለወጠ፣ ልብሱም ተብለጭልጮ ነጭ ሆነ። እሺ፣ እነሆም ሁለት ሰዎች እነርሱም ሙሴና ኤልያስ ከእርሱ ጋር ይነጋገሩ ነበር። ማናማ? ሙሴና ኤልያስ መነጋገራቸውን ማቴዎስም ነግሮናል፣ ማቴዎስ 17 ላይ። ማቴዎስ ያልነገረን ግን ሉቃስ የሚነግረን ነገር አንድ ነገር አለ። ቁጥር 31 ላይ እንደዚህ ይላል፣ በክብርም ታይተው በኢየሩሳሌም ሊፈጽም ስላለው ስለ መውጣቱ ይናገሩ ነበረ። እዮባ፣ በኢየሩሳሌም ምን ነበር ጌታችን የሚፈጽመው? Of course የቤዛነቱን ስራ ነው አይደለ? አይደል? በኋላ ላይ የሚፈጽመው። ሙሴና ኤልያስ እዚህ ጋር ምን ይላል guys? በደንብ አስተውሉ። በክብርም ታይተው በኢየሩሳሌም ሊፈጽም ስላለው ስለ መውጣቱ ይናገሩ ነበር። እንዴት አወቁ? እንዴት አወቁ? ሙሴና ኤልያስ። ሙሴ ሞቷል ነበር እንደ ኦሪት ዘዳግም ላይ በክብር ተገልጦ ነው እኮ። ኤልያስም ከተሰወረበት ሐዋርያት ራሱ በዚህ ሰዓት ጌታችን ኢየሱስ ክርስቶስ ስለሚያደርገው ነገር understand አያደርጉም ነበር በደንብ። ግን እነሱም ሙሴና ኤልያስ ይነጋገሩ ነበር አይደለም፣ ይናገሩ ነበረ። ስለምን? ስለ መውጣቱ። በምን አወቁ? እግዚአብሔር ገላጭ።
Okay፣ እግዚአብሔር ገላጭ ነው። ከዚህ አንጻር ነው የምንመለከተው። ዮሐዴ ቃለ ሕይወት ያሰማልን፣ ኢዮባም ቃለ ሕይወት ያሰማልን። ኢዮባ የሚጨምረው ነገር ካለ እድል ሰጠዋለው። ኢዮባዬ go ahead።
እሺ፣ ቃለ ሕይወት ያሰማልን ዮሐዴ ጋዲም፣ በጣም ደስ የሚል ነገር ነው። እንግዲህ ብዙ ሰው እንደሚማርበት ተስፋ አድርጋለሁ። በጣም በተረጋጋ መልኩ እና ሀሳቦችን ቤተክርስቲያን ስለ ቅዱሳን ምልጃ ያላት ምልከታ ከምን አንጻር ነው፣ ትምህርቷ ከምን አንጻር ነው የሚለውን እየተረዳን እየተማማርን እንደሆነ ተስፋ አድርጋለሁኝ። አሁን መጨረሻ የተነሳው ላይ አንድ ነገር ለማለት ያህል ቅድም ነገረ ቤተክርስቲያንን ስንመለከት ይሰማሉ አይሰሙም አይደለም ማዕከሉ የነበረው። አይታችሁ ከሆነ የህብረቱ ማለት ነው፣ የህብረት መተሳሰቡ ዋና ዓላማ እከሌ እኔ እንዳሰብኩለት አውቆ ምላሽ ይሰጣል አይሰጥም አይደለም። ግብር የመከፋፈል ጉዳይ አይደለም። በቤተ ክርስቲያን ውስጥ ያለው መተሳሰር በክርስቶስ አንድ የመሆን ነው። ከአንዱ መንፈስ ስለጠጣን ይላል አንደኛ ቆሮንቶስ ምዕራፍ 12 ላይ አንድ እንሆናለን። እዛው ቆሮንቶስ መልእክቱ ላይ ደግሞ አንዱን ስጋ ስለምንበላ እኛ ብዙዎች ስንሆን አንድ እንሆናለን ይላል። ስለዚህ የአንድነታችን ምንጭ ክርስቶስ ከሆነ መስማት አለመስማት፣ ማወቅ አለማወቅ አያስጨንቀንም። ምክንያቱም ሁሉን የሚያውቅ ልብና ኩላሊትን የሚመረምረውን ጌታ ማዕከል አድርገን ስለሆነ ስብስባችን። አያችሁ፣ ህብረቱ ልብና ኩላሊትን የሚያውቀው የሁሉ ነገር ሁሉን ነገር የፈጠረ ሁሉን ነገር የሚያውቅ ጌታ ስለሆነ የህብረቱ ምንጭ እና መሰረት በእኛ መካከል ያለው ነገር የእውቀት ጉዳይ የእንትን ጉዳይ መጣች ሄደች እንደዚህ አይነት ነገሮች አያሳስቡንም ማለት ነው። እኛ አያሳስቡን። አሁን ጴንጤ የሚያሳስበው ለምንድን ነው? ስጋዊ አመለካከት ስላላቸው በስጋ ማየት አለብኝ ይላል እሱ። ምክንያቱም ስጋዊ ነው ምልከታው። ምን እናደርጋቸው? በስጋ ነው የሚያስቡት። እኛ ደግሞ መንፈሳዊ ነው ነው። እሺ፣ መንፈሳዊ ነው፣ ከእግዚአብሔር ጋር አንድ መሆን። ለምሳሌ የእግዚአብሔር ልጅነት እናገኛለን አምኖ በመጠመቅ አይደለም። ልጅነትን ስናገኝ በስጋዊ አይን ነው የምናየው። የሆነ አካላችን ላይ የሚጨመር የሆነ ጎበጥ የሚል ወጣ የሚል እንደዚህ አይነት ነገር አለን የለንም። መንፈሳዊ ነው። ስለዚህ ክርስትና ራሱ መንፈሳዊነቱን ያስጥሉትና ምን ያደርጋሉ? ስጋዊ ያደርጉትና በስጋ ዓይን ካላየው ወደ ማለት ይሄዳሉ። በአይን ካላየው የሚለው logic ክርስትና ላይ በጣም ውሃ ማያነሳ ነው። ልብ ብላችሁ ብታስቡት ብዬ አስባለሁ። ቅድም ጋዲ አንስተዋል። የብሉይ ኪዳን አምላክና የአዲስ ኪዳን አምላክ ሌላ የማስመሰል አይነት ነገሮች እናይባቸዋለን። ለምሳሌ ጋዲ ቅድም በስፋት የብሉይ ኪዳን ትምህርትን አሳይቶናል። እንዴት ነው የቅዱሳን ምልጃ የነበረው የሚለው ያው አምላክ ነው በአዲስ ኪዳን ያለው ያው ሰውን ሁሉ የፈጠረ ጌታ። ደግሞ የሚገርመው ነገር በብሉይ ኪዳን ጸጋ በጣም ርቋል አይደለም? ጸጋና እውነት በጌታ በኢየሱስ ሆነ ይላል ዮሐንስ ወንጌል ምዕራፍ 1 ላይ። ስለዚህ አስቀድሞ ጸጋ አልነበር። ጸጋው ከተገለጠ በኋላ ደግሞ ምን ያህል ህብረቱ ጠንካራ እንደሚሆን አስቡት። ያ በጨለማ ዘመን በዛ ጊዜ እንኳን ሙሴ ሲቆም ቅድም ጋዲ እንዳስተማረን ማለት ነው። ሙሴ ቆሞ እንዴት ታጠፋቸዋለህ ከግብፅ ባርነት አውጥተህ ግብፃውያን እንዳይሳለቁብን ከዚያ አውጥቶ በምድረ በዳ አስፈጃቸው እንዳይል ህዝብ የግብፅ ሰራዊት እንኳን ብሎ በዚህ ልክ ተደራድሯል። እግዚአብሔር ምን ልትሆን እኔ ስራ ላይ ትገባለህ? የኔን አምላክነት እኮ የሚገዳደር ነው። በል ወደዛ ሂድ አይደለም ያለው። ስለ ሙሴ ብሎ ማራቸው። ለዛ ነው መዝሙረኛው ዳዊትም እንደዛ የሚለው እርሱ ባይቆም ኖሮ የሚለው ማለት ነው። ሙሴ በእግዚአብሔር ፊት ባይቆም ኖሮ ይጠፉ ነበር። እግዚአብሔርም ደግሞ ሄዶ ጠየቀው። ተወኝ ያለው ቅድም ጋዲ ያብራራ ተወኝ እንደው አጠፋቸዋለሁ ያለው ሙሴን ካላማከረ እግዚአብሔር የማይሰራ ሆኖ ነው። ምልጃውን ስለሚፈልግ ነው። ምልጃው የሙሴ መጠየቅ አስፈላጊ ስለሆነ ነው እንጂ እግዚአብሔር ሙሴን አማክሮ አይደለም የሚሰራውና አስፍቶ መረዳት ጥሩ ነው። ቅድም ያነሳሁት ላይ ምሳሌ ነግራችኋለሁ ብዬ ሳልነግራችሁ ስለረሳሁት እሷን አንዴ ልንገራችሁ። ከክርስቶስ ቤዛነት ጋር እነሱ ክርስቶስንም አማላጅ ያደርጉና የአማላጅነቱን ቦታ እኮ ክርስቶስ አማላጅ ነው ላለ ማለት ነው ቅዱሳን አማላጅ የሚሉት የሚል ነገር ስለሚነሳ ማለት ነው። እዚህ ጋር አንድ ነገር ልንገራችሁ። ጋዲ ልታወራ ነው?
አይደለም፣ እንድታነሳ እግረ መንገድን አሁን ካነሳው ሀሳብ ጋር ኢየሱስ ብቸኛው አማላጅ ነው ይላሉ። ከዛ መልሶ ደግሞ ራሳቸውም ጸሎት አቅራቢ ሆነው ይገኛሉና እግረ መንገድን እሷን ነገር እንድታነሳት።
አዎ፣ በጣም የሚያስቀው ነገር እሱ ነው። Logic ኣቸው ምንጊዜም ወንዝ አታሻግርም፣ አንድ እርምጃ አታራምድም። ምን ያደርጋሉ?
እከልዬ እስኪ ስለ እኔ ጸልይልኝ ይላሉ። ልክ ነው። አንዱ ለአንዱ ይጸልያል። እርስ በርሳችሁ ተተጋገዙ ተብለናል በጸሎት። ጸሎት ማለት ምልጃ ነው። አንዱ ለሌላው የሚያደርገው ጸሎት ምልጃ ነው። ብቸኛው አማላጅ ኢየሱስ ነው ካሉ በኋላ መልሰው ደግሞ ፓስተር እባክህ ጸልይልኝ ይላሉ። ስለዚህ አማልደኝ እያሉት አይ ከሞት በኋላ ወደሚል ይሄዳሉ። እንመጣበታለን። ለማንኛውም ግን የክርስቶስ ቤዛነትና አስቀድሞ ክርስቶስን እኛ አማላጅ እንለዋለን አንለውም አይደል? ስለዚህ ብቸኛው አማላጅ ክርስቶስ ነው ወዘተ ወዘተ ብለው ሲመጡ የራሳቸው ትምህርት ነው። ለምንድን ነው ግን ክርስቶስን ቅድም ካየነው ቤዛነት አንጻር ማለት ነው አማላጅ የማንለው? ለምሳሌ እዚህ ጋር ሶስት ቪዲዮ ያበራን ሰዎች አለን። እኔና ጋዲ ብንጣላ ብዙ ጊዜ ይችን ምሳሌ አንስቻታለሁ፣ ሀሳቡን እንድንረዳት ነው። እሺ ሀሳቡን ለመያዝ እና እኔና ጋዲ የተጣላ ነው። ለምሳሌ እኔ ከጋዲ ብር ወስጄ ቢሆን አበድሮኝ ቢሆን አላበደርከኝም ደግሞ ሌላ ቀን እንዳትጠይቀኝ እና አበድሮኝ ቢሆን እና አንትሽ በመሃል ገብቶ ሌላ ቀን ይከፍልሃል፣ ሌላ ጊዜ ሲያገኝ ይከፍልሃል፣ እባክህ ይቅርታ አድርግለት፣ ዋናው ፍቅር ነው ወዘተ ብሎ ቢያስታርቀን አንትሽ ለእኛ አማላጅ ሊሆን ይችላል። ለምሳሌ ለእኔ አማላጅ ይሆናል። ለምን? ችግሬን በልመና ስለፈታልኝ፣ ሄዶ ለመነና ፈታልኝ። አንትሽን አማላጅ ልለው እችላለሁ። በደንብ አድርጋችሁ ስሙ። አንትሽን አማላጅ የምልበት ምክንያት ምንድን ነው ማለት ነው? ስለ እኔ ሄዶ ለምኗል። ምን ብሎ? እባክህ ይቅርታ አድርግለት፣ ሲያገኝ ይከፍልሃል፣ መጣላት አይጠቅምም፣ እንደዚህ እያለ አባብሎ በቃላት አስማምቶ አስታርቀን። ስለዚህ አንትሽ አማላጅ ነው። አስታራቂ የሚባል በምልጃ የመጣ እርቅ ነው። ችግር የለው ያስኬዳል ሁለቱም ማለት ነው። ነገር ግን እኔ የተበደርኩትን ብር አንትሽ ከፍሎ ካስታረቀን አንትሽ ቤዛ ነው የሆነው፣ አማላጅ አይደለም። ምክንያቱስ ከፍሏል፣ ሄዶ ዋጋ ከፍሏል። ቤዛነት ቤዛ ትርጉሙ ዋጋ መክፈል ነው። እሺ ክፍያ መሆን ክፍያ ነው ትርጉሙ፣ የመጀመሪያው ትርጉሙ ቤዛ ክፍያ። ስለዚህ አንትሽ ሄዶ የተበደርኩትን ብር ከፍሎ ቢያስታርቅ አንትሽ ምን ይባላል? ቤዛ ይባላል፣ አስታራቂ ይባላል። አማላጅ ግን አይባልም። አልለመነማ፣ ከፍሏል። ከለመነ ለምን ይከፍላል? ለምሳሌ እባክህ ይቅርታ አድርግለት ሲያገኝ ይሰጥሃል ካለ ለምን ይከፍላል? ከከፈለ ደግሞ ለምን ይለምናል? ሁለቱ አብሮ አይሄድም። የሚሄደው ምንድን ነው? ወይ መክፈል ነው ወይ መለመን ነው። ከለመነ አማላጅ ይባላል፣ ከከፈለ ቤዛ ይባላል ወይም አስታራቂ ይባላል። በቤዛነት የተደረገ እርቅ ስለሆነ ክርስቶስ የቱን አረገ? አሁን መሰረቱ ይሄ ነው። ክርስቶስ ያደረገው ምንድን ነው? ቅድም ባየናቸው ጥቅሶች መሰረት ክርስቶስ ያደረገው ክፍያ መሆን ነው። በሞት ላይ ስልጣን ያለውን እንዲሽር በስጋና በደም ተካፈለ። ልጆቹ በስጋና በደም እንደሚካፈሉት ማለት ነው። ለምንድን ነው የተካፈለው? በሞት ላይ ስልጣን ያለውን ለመሻር አለ ዕብራውያን ምዕራፍ 2 ቁጥር 14 ላይ። ስለዚህ ክርስቶስ ክፍያን የሆነው ከዚህ የተነሳኛ ቤዛችን ነው እንለዋለን፣ አስታራቂ ነው እንለዋለን፣ ጠበቃችን ነው እንለዋለን፣ አዳኛችን ነው፣ ጌታ ነው፣ የጌቶችም ጌታ ነው። ያለ እርሱ መመኪያ የለንም። በር ነው፣ ወደ አብ የምንገባበት በራችን ክርስቶስ ነው። ከሱ ውጭ ሌላ አዳኝ አለ ብለን ፈጽሞ አናምንም። ይህን ሁሉ ስንሰጥ ግን አማላጅ አንልም። ቅድም ባልነው ምክንያት ማለት ነው። እናንተ ስላላችሁት እኛ ማለት አለብን ማለት ፈጽሞ አይደለም ማለት ነው። የምንወዳችሁ ፕሮቴስታንት ወንድሞቻችን፣ ቅድም የተነሳ ያልጨረስኳት ሀሳብ ነበረች፣ የተወሰነች ጥቅስ የመጀመ ቅድም ጋዲ አንስቶታል፣ መልሶታል። ጥቅሶቹን ብቻ ልጥቀስላችሁ። ቀጥታ መጸለይ ስንችል ለምን ሌሎችን ጸልዩ እንላለን ለሚለው ማለት ነው። ቀጥታ መጸለይ ስንችል ለሚለው ነገር እንላለን። ጋዲ ቅድም መልሶታል። አባታችን ላይ ከእኛ በላይ የሚጸልይ የለም። እግዚኦ መሐረነ ክርስቶስ እኔ ምን መስሎ እንደሚታያቸው አላውቅም። እግዚኦ መሐረነ ክርስቶስ ሲባል ሉተራዊ ማለት እንደዚህ ነው የሚተረጉሙት። እግዚኦ መሐረነ ክርስቶስ ማለት ክርስቶስ ሆይ ማረን ማለት ነው። እሺ ጸሎቱ ክርስቶስ ሆይ ማረን ማለት ነው። ሁል ጊዜ እንጸልያለን። ስለዚህ ወደ ምንድን ነው ቀጥታ ወደ ክርስቶስ መጸለይ ስትችሉ አትበሉን፣ እንችላለን፣ እናደርገዋለን። ወደ ቅዱሳንስ ስለኛ ጸልዩ ማለት እከሌ እከሌ የሚባሉ የሆኑ ሰዎች ተሰባስበው ነው እንደዛ ያደረጉት ወይስ ሐዋርያቱ ናቸው ያስተማሩን ሲባል ሐዋርያቱ ናቸው። ለምሳሌ ሐዋርያው ጳውሎስ በሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 1 ላይ እንዲህ ይላል፣ በቀረውስ ወንድሞች ሆይ የጌታ ቃል እንዲሮጥ በእናንተ ዘንድ ደግሞ እንደሚሆን እንዲከብር እምነትም ለሁሉ ስለማይሆን አለ። ተመልከቱ፣ እምነትም ለሁሉ ስለማይሆን ከአመፀኞችና ከክፉ ሰዎች እንድንድን ስለኛ ጸልዩ። ተመልከቱ፣ ከአመፀኞች ከክፉ ሰዎች እንድንድን። እንድንድን ያለው ማንን ነው? ራሱን አይደል? ከክፉ ሰዎች መዳን ፈልጓል ጳውሎስ። ከክፉ ሰዎች እንድንድን፣ ከአመፀኞች እንድንድን፣ እናንተ ግን ምን አለ? ጸልዩ። ስለዚህ ጳውሎስ እሱ የሆነ ነገር ለማግኘት ሌሎች መጸለይ እንዳለባቸው ያምናል። ስለዚህ እኔ ለምሳሌ በሕይወቴ ብደክም ወዘተ ወዘተ እዚህ ጋር ወንድሞች እንዲጸልዩልኝ እመኛለሁ፣ ፈልጋለሁ። ከየት ያመጣሁት ነው? ከጳውሎስ። ጳውሎስ እንደዛ ስላለ ማለት ነው። ቆላስይስ መልእክቱን ላይ እንደዚህ ይላል። የቅድሙ ሁለተኛ ቆሮንቶስ ማነው ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 1 እና 2 ነው። ቆላስይስ ምዕራፍ 4 ላይ ደግሞ እንደዚህ ይላል። በዚያን ጊዜም ስለ እርሱ ደግሞ የታሰርሁበት የክርስቶስን ምስጢር እንድናገር እግዚአብሔር የቃሉን ደጅ ይከፍትልን ዘንድ ስለኛ ደግሞ ጸልዩ ይላል። ተመልከቱ፣ ለስብከት ሲወጣ እንኳን ጸሎትን ይጠይቃል። ምን አይነት ትህትና ነው? ምንድን ነው የምናገረው ነገር የተገባ እንዲሆን ያልተገባኝን እንዳልናገር። ለዛ ነው አባቶች ከማስተማራቸው በፊት አንደበቴን ተቆጣጠር ብለው ይጸልያሉ አይደል? እኔ የምናገረውን እናንተ የምትሰሙበትን ለእኔ ተናጋሪ አንደበት፣ በመንፈስ ቅዱስ የተቃኘ አንደበት፣ ለእናንተ ደግሞ ሰሚ ልቦና ይስጥ ብለው የሚጀምሩት ለምንድን ነው? የምንናገረው እንኳን በእግዚአብሔር እርዳታ መሆን ስላለበት። ስለዚህ ጳውሎስ ምን አለ? የቃሉን ደጅ ይከፍትልኝ ዘንድ ደግሞ ስለኛ ልንጸልዩ። ከዛ ምን አለ? ልናገር እንደሚገባኝ ያህል እገልጥ ዘንድ ጸልዩልኝ። አያችሁ፣ ከሚገባኝ በላይ እንኳን እንዳልናገር አንደበቴን መንፈስ ቅዱስ እንዲቆጣጠርልኝ ጸልዩ ብሎ ይናገራል ማለት ነው። ያዕቆብ ምዕራፍ 5 ደግሞ እንሂድ። እንደዚህ ይላል፣ ከእናንተ መከራ የሚቀበል ማንም ቢኖር እርሱ ይጸልይ፣ ደስ የሚለው ማንም ቢኖር እርሱ ይዘምር። ከእናንተ የታመመ ማንም ቢኖር የቤተ ክርስቲያን ሽማግሌዎች ወደ እርሱ ይጥራ። ታሟል ሰውየው፣ ከዛ ሽማግሌዎች ወደ እርሱ ይጥራ፣ በጌታም ስም እርሱን ዘይት ይቀቡት ይጸልዩለት ይላል። ዘይት ይቀቡት፣ ከዛስ ይጸልዩለት። የቤተ ክርስቲያን ሽማግሌዎች፣ ካህናት፣ አባቶች ለታመመው ሰው ይጸልዩለታል። እሱ አፍ የለውም። እሱ የት ሄዶ ነው እነሱ የሚጸልዩለት አላሉም ሐዋርያቱ። ያዕቆብ እንደዛ አላለ። በቃ የታመመው ሰው ሽማግሌዎች ይጠራል የቤተ ክርስቲያን፣ ከዛ ስለ እርሱ ይጸልዩለታል አለ። ከዛ ምን ይላል መሰላችሁ? ዘይት ቀብተው ይጸልዩለት። የእምነት ጸሎት ድውይን ያድናል፣ ጌታም ያስነሳዋል፣ ኃጢአትም ሰርቶ እንደሆነ ይሰረይለታል። ቦታ ሆኖ ወይም ሌላ ሆኖ የእነርሱ ጸሎት ግን ሌላ አዳኝ ነው ይላል አይልም።
አንድ ጥያቄ ልጠይቅ። እዚህ ጋር ያልገባኝ ነገር ትላለህ። እዚህ ጋር የኃጢአት ስርየት ያሰጠው የቅዱሳኑ አማላጅነት ነው ጸሎት ነው ወይስ የክርስቶስ ደም ነው?
በጣም ጥሩ መሰረታዊ ነገር ነው። እዚህ ጋር ልታውቁት የሚገባው ነገር ክፍሉ የሚለው ምንድን ነው? የታመመው ሰው ሽማግሌዎች ይጥራ፣ ከዛስ ዘይት ይቀቡት፣ ቅባ ቅዱስ ማለት ነው። ከዛ ይጸልዩለት። በቤተ ክርስቲያናችን ለታመመ ሰው የሚቀባው ቅባ ቅዱስ ነው። ሜሮን ደግሞ ማክበሪያ ነው። ይሄ ወደ ክርስትና ለሚመጡ ነው። እሺ፣ ለታመመ ሰው ግን ቅባ ቅዱስ ነው የምንለው እና ቅባ ቅዱሱን ወይም ዘይቱን ይቀቡትና ከዛን ይጸልዩለታል። ከዛ ቀጥሎ ያለው ምንድን ነው? የእምነት ጸሎት ድውይን ያድናል። በእምነት የሚያደርጉት እነኛ የቤተክርስቲያን ሽማግሌዎች በእምነት የሚያደርጉት ጸሎት ድውይን ያድናል፣ ጌታም ያስነሳዋል፣ ኃጢአትም ሰርቶ እንደሆነ ይሰረይለታል አለ። በማ ጸሎት ሲባል በእነሱ ጸሎት። የሚፈውሰው ማን ነው? አሁን ጋዴ የጠየቀን ጥያቄ ይሄ ነው አይደል? የኃጢአት ስርየት የሚሰጠው ምልጃው ነው ወይስ ደሙ ነው? ሐዋርያቱ ግን አላነጻጸሩ፣ እኛም አናነጻጸርም። የቅዱሳኑ ምልጃ የኃጢአት ስርየት የሚያሰጠው በደሙ በኩል ነው። ለምሳሌ እነሱ እኮ አያፍሩም። ጥምቀትም ላይ እኮ እንዲህ ይጠይቃሉ። ታውቃላችኋ? ውሃው ነው ደሙ ነው የሚያድነው ይላሉ። ልክ ለምሳሌ ሐዋርያት ስራ ሲጠቀስባቸው 2:27 2:38 ሲጠቀስ ወይ ደግሞ የሐዋርያት ስራ ምዕራፍ 22 16 ሲጠቀስ አይ የኃጢአት ስርየት የሚያሰጠው ንስሐ ነው እንጂ ጥምቀት አይደለም ይላሉ። እሺ ንስሐ ማለት ኃጢአትን መናዘዝ ነው አይደለም? መናዘዙ ነው የኃጢአት ስርየት የሰጠው ወይስ የክርስቶስ ደም ነው ብለን እንጠይቃለን ማለት ነው። በአንጻሩ አይ መናዘዙ የኃጢአት ስርየት የሚያሰጠው በደሙ በኩል ነው ካሉ እኛም የምንለው እንደዛ ነው።
እኛም የምንለው ይህንን ነው። የቅዱሳኑ ምልጃ የኃጢአት ስርየት የሚያሰጠው፣ እንድንጸና የሚያደርገን፣ ከእግዚአብሔር ልናገኛቸው የሚገቡ ነገሮች እንድናገኝ የሚያደርገው በክርስቶስ በኩል ነው እንጂ ሌላ አዳኝ ሆነው ፈጽሞ አይደለም ማለት ነው። እና እዚህ ስፍራ ላይ የምናገኘው ይሄንን ነው። ከዛ እንዲህ ይላል፣ እርስ በርሳችሁ በኃጢአታችሁ ተናዘዙ ትፈወሱም ዘንድ አንዱ ስለሌላው ይጸልይ። የጻድቅ ሰው ጸሎት በስራው እጅግ ኃይልን ታደርጋለች። በሐዲስ ኪዳን እከሌ ከከሌ የለም ሁላችን አንድ ነን ይላሉ አይደለ? በስራው ኃይልን ታደርጋለች የተባለችው ግን ምንድነች ሲባል የጻድቅ ሰው ጸሎት በስራው እጅግ ኃይልን ታደርጋለች። ከዛን ቀጥሎ ኤልያስ እንደኛው ሰው ነበር ይላል። Stuck አረገብኝ። Sorry ሰዎች አንዴ።
ላንብብልህ ጥቅሱን።
እሺ።
ላንብብልህ።
ቁጥር 16 ላይ። አዎ በቃ ለቀቀልኝ፣ ችግር የለም። እሺ፣ ቁጥር 16 ላይ እንዲህ ይላል፣ እርስ በርሳችሁ በኃጢአታችሁ ተናዘዙ ትፈወሱም ዘንድ እያንዳንዱ ስለሌላው ይጸልይ። የጻድቅ ሰው ጸሎት በስራው እጅግ ኃይልን ታደርጋለች ይልና ኤልያስ እንደኛ ሰው ነበር ይላል። ማርያም እንደኔ ሰው ነች፣ እከሌ እንደኔ ሰው ነው እያሉ ራሳቸውን ከቅዱሳኑ ጋር ያመሳስላሉ። ሩጫቸውን ከጨረሱ በነገራችን ላይ በምድር ያሉ ቅዱሳን አሉ፣ በሰማይ ያሉ ቅዱሳን አሉ። ልዩነቱ ምንድን ነው ሲባል ሩጫውን የጨረሰና ሩጫውን ያልጨረሰ ነው። ሩጫውን የጨረሰ በቃ ጨርሷል፣ ወደኋላ ሊመለስ አይችልም። ሩጫውን ያልጨረሰ ሲባል ገና ሩጫውን ጨርሶ ምንድን ነው ሩጫውን ጨርሶ መውጣት አለበት። ሩጫውን ካልጨረሰ ማለት በምድር ካለ ሊስት ይችላል። እነሱ ግን በምድር እያሉ ራሳቸውን አጽድቀው ጻድቅ ሆኑ፣ ፍጹም ጻድቅ እንኳን ቢሆኑ ማለት ነው፣ ሩጫቸውን ከጨረሱ ከቅዱሳን ጋር መነጻጸር ግን እጅግ በጣም ትዕቢት ነው። ከትዕቢትም በላይ ትዕቢት ነው። ስለዚህ ኤልያስ እንደኛ ምን ነበር አለ? ሰው ነበር። ዝናብ እንዳይዘንብ አጥብቆ ጸለየ። በምድርም ላይ 3 ዓመት ከ6 ወር አልዘነበም። ሁለተኛም ጸለየ፣ ሰማይ ዝናብን ሰጠ፣ ምድሪቱም ፍሬዋን አበቀለች። ስለዚህ ሰው ነው ምናምን ወደሚል አትግባ። እግዚአብሔር የሚመስሉትን ለስራው የመረጣቸውን እርሱ ያውቃል። ከኛ የሚጠበቀው ፍሬ እያፈራን እርሱን እየመሰልን መኖር፣ የሰጠንን ማክበር፣ እሱን የሚያስደስተውን ማድረግ ነው። እግዚአብሔር በእኛ የሚደሰተው ትእዛዙን ስንፈጽም ነው አይደል? ትእዛዙን ፈጽም፣ ለምን ትከራከራለህ? ምልጃ እግዚአብሔርን ደስ ያሰኘዋል አለ ጳውሎስ። በቃ ምልጃህን ተቀበል። የቅዱሳን ምልጃ ይረዳሃል አለኝ፣ ይረዳኛል። ለምን እከራከራለሁ? አንዳንድ ሰው በክርክር ነው እድሜውን የሚጨርሰው ማለት ነው። ሁለተኛ ጢሞቴዎስ ምዕራፍ 1 ላይ ደግሞ አንድ የምናገኘው ሀሳብ አለ። እሱ ምንድን ነው? እሱ በእስያ ያሉ ሁሉ ከእኔ ፈቀቅ እንዳሉ ታውቃለህ። ጳውሎስ ነው ይህን የሚለው። አንዴ።
Tap tap ያው በአንትሽ ቦታ ሆኜ ትላለህ። Tap tap አድርጉ። ኧረ አንትሽ Tap tap
ኢዮባ እስኪመጣ ድረስ 2 ሚሊዮን አስገቡት tap tap ኡን። Copy link ኳም 30,000 ትግባ። ኢዮባ እስኪመለስ ድረስ ትንሽ ላውራ ብዬ ነው። ተወዳጆች tap tap
እመቤቴን አንተ ሰውዬ ታፈንክ።
አንዲት ሀሳብ አለች፣ እሱን ታብራራላችሁ። አንዲት ጥያቄ ጠይቃለሁ።
ጥሩ ጥሩ።
እሺ፣ stuck እያደረገችብኝ ነው። Sorry፣ ይቅርታ በጣም። እሺ። እንደዚህ ይላል፣ በእስያ ያሉ ሁሉ ከእኔ ፈቀቅ እንዳሉ ታውቃለህ። ከእነርሱም ፊልጎስና ሄርዋኔስ ናቸው። እኔ ለሄኔሲፎሩ ቤተሰቦች ምሕረት ይስጥ ብዙ ጊዜ አሳርፎኛል ይላል። ይቅርታ፣ ጌታ ለሄኔሲፎሩ ቤተሰቦች ምሕረት ይስጥ ብዙ ጊዜ አሳርፎኛልና በሰንሰለቴም አላፍርበትም። ነገር ግን በሮሜ ባደረገ ጊዜ ፈልጎ ፈልጎ አገኘኝ። በዚያን ቀን ይላል። አሁን በደንብ አድርጋችሁ አስተውሉ። በዚያን ቀን መቼ? በዚያን ቀን ከጌታ ምሕረት እንዲያገኝ ጌታ ይስጠው ይላል። ያቺ ቀን መቼ ነች? አንደኛ ሄኔሲፎሩ በሕይወት የለም። ጳውሎስ ግን ረድቶት ስለነበረ ምን አለ? በዚያን ቀን ጌታ ምሕረት ይስጠው፣ በፍርድ ሰዓት ጌታ ሲመጣ ያችን ቀን ብዙ ጊዜ ጌታ ተናግሮላታል አይደለም? በዚያን ቀን እንደ ሌባ እመጣለሁ እያለ፣ በዚያን ቀን እንደዚህ እያለ አስተምሯል። ያችን ቀን ግን ምን ብሏል ጳውሎስ? በዚያን ቀን ሄኔሲፎሩ ምሕረትን እንዲያገኝ ብሎ ተናግሯል። ሄኔሲፎሩ ምሕረትን እንዲያገኝ ብሎ መናገሩ እናያለን። ሁለት አባቶች ልጥቀስ ጋዲና ልጨርስ።
እሺ፣ አባቶች ላይ አንድ ዙር የተወሰነ ስለምንሄድ እዮባዬ ከይቅርታ ጋር አንድ ወጥ ባለው መልኩ እንትን እንድንለው ቃለ ሕይወት ያሰማልን። አንተ ሰውዬ በጣም ጥሩ ጥሩ ሀሳብ ነው ያነሳው። እግዚአብሔር አምላክ በእድሜ በጸጋ ይጠብቅህ። Comment ም እስቲ አንዴ እነዚህ ሰዎችም ተንፈስ ይበሉ ታች ያላችሁ ሰዎችም እኔም አንድ ሁለት ሀሳብ እናነሳና guys እንዴት ነው ትምህርቱ እየተመቻችሁ ነው? የአባቶችን እናንሳ አይደል? Comment ላይ እስቲ ያሳውቁን። ከዛ ከአባቶች አንጻር ደግሞ ያለውን ትምህርት እንቀጥል። እስቲ comment ላይ ያሳውቁን። በጣም ጥሩ። አዎ እየበዛ ስለሆነ እንግዲህ ከአባቶችም አንጻር ደግሞ የምናነሳቸው ሀሳቦች ይኖራል። እዮባዬ ቃለ ሕይወት ያሰማልን ብሎ እስኪ ቃለ ሕይወት ያሰማልን። ከዚሁ ጋር ወደ አባ okay comment አጠፋለሁ ብዬ ራሴ mute አደርጋለሁ። ታውቃለህ የኔ ነገር። እሺ አሁን እዮባ ያነሳው ሀሳብ አለ። አንድ ነገር ላንሳና የሆነ ነገር ጨምሬ ወደ አባቶች እንገባለን። ብዙ ጊዜ ሰምታችሁ ይሆናል ታች ያላችሁ ሰዎች መጽሐፍ ቅዱስ ላይ ድንግል ማርያም ታማልዳለች የሚል አንድ ጥቅስ ከተገኘ እኔ ዛሬ ኦርቶዶክስ ሆናለሁ። ድንግል ማርያም እንዴት አድርግ ያው እንግዲህ ከእመቤታችን ጋር አላቅም። እንግዲህ የክርስቶስ ተቃዋሚ መንፈስ እሷን specifically እሷን ደግሞ አላቅም፣ ለምን directly attack እንደሚያደርጋት አላቅም። የጌታ እናት ስለሆነችም ሊሆን ይችላል። ድንግል ማርያም ታማልዳለች የሚል ቃል አንድ ቃል መጽሐፍ ቅዱስ ላይ ከተገኘ እኔ ዛሬ ኦርቶዶክስ ሲጀመር የምትሆነው ድንግል ማርያም ታማልዳለች የሚለውን ስላመንክ አይደለም። መጀመሪያ በዋናነት እሱን ስላመንክ አይደለም ኦርቶዶክስ የምትሆነው። Okay፣ ነገረ ስላሴ አለ፣ ነገረ ክርስቶስ አለ፣ ሚስጥራት ላይ ያሉ ትምህርቶች አሉ፣ ቀድሞ የሚመጡ የቤተክርስቲያኒቷ ዶግማ ትምህርቶች። ግን አንድ ነገር ልንገራችሁ፣ ኦርቶዶክሳዊ መረዳት ሲጀምር መጽሐፍ ቅዱስ ላይ እንደዛ አይደለም። ቃል በቃል ካልተጻፈ የሚባል ነገር የለም። እንደዚህ ብሎ የሚጠይቋችሁን ሰዎች ሌላውን ነገር ተውና ስላሴ የሚል ቃል መጽሐፍ ቅዱስ ላይ አለ ወይ? ስላሴ የሚል ቃል አለ? አሁን ለምሳሌ Only Jesus ኦች፣ ሙስሊሞች፣ Jehovah Witness ኦች ይህንን ነገር ያነሳሉ። ስላሴ የሚል ቃል ከየት ነው ያመጣችሁት? ለምሳሌ ስላሴ በነ Theophilus of Antioch፣ በአንጾኪያው ቴዎፊለስ በእነሱ ነው ለመጀመሪያ ጊዜ፣ በነ ሊቁ ተርቱሊያን በእነሱ ጊዜ ነው፣ በነ ሊቁ ተርቱለስ ጊዜ ነው ቃሉን እንደ ቃል okay የሰማ ነው። መጽሐፍ ቅዱስ ላይ ስላሴ የሚል ቃል አለ? ግን ይጠቀሙበታል። ስላሴ የሚለው ቃል የለም፣ ግን ሀሳቡ አለ ይሏቸዋል። Okay፣ ድንግል ማርያም ታማልዳለች ቃል በቃል ይጻፍ የሚባል ነገር እንደዚህ አይነት criteria ሲጀምር ማንም አላስቀመጠም። የራሳቸው ጭንቅላታቸው ውስጥ የፈጠሩ criteria ነው። ትምህርቱ ግን አለ፣ ሀሳቡ አለ። Okay፣ ለምን እመቤታችንም ደግሞ ቅድስተ ቅዱሳን ነው የምንላት፣ የጌታ እናት እንደመሆኑ ከቅዱሳን ሁሉ በላይ ናት እንደምታውቁት። Okay፣ ስለዚህ እንደዚህ አይነት ነገር አለ። ስላሴ የሚል ቃል ቃል በቃል መጽሐፍ ቅዱስ ላይ የለም። ሁለተኛ ወደ መንፈስ ቅዱስ ቀጥታ ጌታ መንፈስ ቅዱስ ሆይ ብሎ የጸለየ አለ? አለ? ቃል በቃል የተጻፈ ወደ መንፈስ ቅዱስ የጸለየ ሰው የለም መጽሐፍ ቅዱስ ላይ by the way ወደ መንፈስ ቅዱስ የጸለየ ሰው የለም። ነገር ግን ሰዎች ልክ እንዲህ ብላችሁ ስጠይቋቸው okay መንፈስ ቅዱስ እግዚአብሔር ነው፣ ከዛ በኋላ እንደዚህ አይነት ማብራሪያ እንሰጣለን ይላሉ። ቃል በቃል ወደ መንፈስ ቅዱስ ጸለየ። አሁን ለምሳሌ ወደ አብ ሲጸልይ ሰዎች ሲጸልዩ ተመልክተናል መጽሐፍ ቅዱስ ላይ። የሐዋርያት ሥራ ምዕራፍ 7ን ስትመለከቱ ወደ ጌታችን ወደ ኢየሱስ ሲጸልይ ቅዱስ እስጢፋኖስን ተመልክተ ወደ መንፈስ ቅዱስ ግን ጌታ መንፈስ ቅዱስ ሆይ ብሎ ወደ መንፈስ ቅዱስ የጸለየ የለም። ይሄ ማለት ግን አይጸለይም ማለት አይደለም። ይሄንኑ logic፣ the same logic ይዘን ድንግል ማርያም ታማልዳለች የሚል ቃል በቃል ሲባል እንዲህ የሚባል የለም። ትምህርቱ መጽሐፍ ቅዱስ ውስጥ አለ፣ ሀሳቡ መጽሐፍ ቅዱስ ውስጥ አለ። ቃል በቃል ካልተገኘ ግን የሚባል ነገር የለም። አንተ ሺህ እንደምታውቀው ጴንጤዎች ሰንበት እሑድ ነው ይላሉ አይደል? አይደል? የጌታ ቀን እያሉ ነው አይደል? Church የሚሄዱት። መጽሐፍ ቅዱስ ላይ እንዲህ የሚል ነገር አለ? አንድ ጥቅስ የለም። By the way ለምሳሌ የምትሰሙ ፕሮቴስታንቶች የጌታ ቀን እያላችሁ ሰንበት የጌታ ቀን፣ እሑድ የጌታ ቀን ነው ትሉና church ትሄዳላችሁ። ማን ያላችሁ? መጽሐፍ ቅዱስ ላይ ለምሳሌ ቅዳሜ ሰንበት እንደሆነ ተጽፏል በብሉይ ኪዳን። ሐዲስ ኪዳን ላይ እሁድ ነው ሰንበት ወይ የጌታ ቀን እሁድ ነው የተባለው ማን ያላችሁ? መጽሐፍ ቅዱስ ላይ ያለ እንደዛ የሚል ነገር አለ? የለም። ከየት ነው የመጣው? ከቤተክርስቲያን። Okay፣ በቅዱስ ትውፊት በኩል የመጣ ነገር ነው። Okay፣ ከዛ በኋላ እሁድ እንደዚህ የጌታ ቀን ሰንበት እንድትሉ ማን ፈቀደላችሁ ተብሎ ሲጠይቅ okay ጌታችን እሁድ ስለተነሳ እንዲህ ስለተባለ እንዲህ ስለ ትልቅ ማብራሪያ ውስጥ ይገባል። ሀሳቡ ነው። አያችሁ አይደለ? ቃል በቃል የሚለው ነገር ብዙ ነገሮችን እንድጥሉ ያደርጋቸዋል። ቃል በቃል ካልተጻፈ የሚባል ነገር የለም። አንድ ተጨማሪ ነገር ላንሳ። ሁሌም እንደምንናገረው ፕሮቴስታንቶች የእምነት ጀማሪዎቻቸውን ትምህርት አያውቁም። ትልቁ ችግር እዛ ጋ ነው guys። ፕሮቴስታንቶች የእምነት ጀማሪዎቻቸውን ትምህርት አያውቁም። የእምነት ጀማሪያቸው ማለት ሉተር ነው። የእምነት ጀማሪያቸው ሉተር። ሉተር ስለ ቅዱሳን አማላጅነት ምን ብሎ ተናግሯል ነው አሁን ጥያቄ። ሉተርም ሆነ የአሁኗ መካነ ኢየሱስ ሉተራን ቤተክርስቲያን እምነታቸው ምንድን ነው ከተባለ ላንብብላችሁ፣ ማስረጃ ማቀርብላችሁ ማስረጃ cross check ማድረግ ትችላላችሁ። የ Augsburg Confession ላይ okay Chapter 21 Apology ላይ ማለት ነው። Augsburg Confession chapter 21 Apology ላይ ቁጥር 8 እና 9 ላይ እንዲህ የሚል ጽሑፍ ታገኛላችሁ። እኛ እንግዲህ ዞሮ ዞሮ እኔ አሁን ለምሳሌ ፕሮቴስታንት፣ mainline ፕሮቴስታንት ከሚባሉት ውስጥ or classical ከሚባሉ ፕሮቴስታንቶች ውስጥ እኔ አሁን ለምሳሌ ፕሮቴስታንቲዝም ሲባል ከሉተር በላይ ታማኝ የሆነ ፕሮቴስታንት የለም። ለምን? ጀማሪያቸው እሱ ስለሆነ፣ መሰረታቸው እሱ ነው። መሰረታቸው እሱ ነው። ዛሬም ያለችው መካነ ኢየሱስ ቤተክርስቲያን፣ ሉተራን ቤተክርስቲያን ከሉተር ነው መሰረታቸው። የሚያምኑት እምነት አለ። ምንድን ነው እሱ እምነት ነው? Augsburg Confession chapter 21 Apology ላይ ቁጥር 8 ላይ እንዲህ የሚል ቃል ታገኛላችሁ። ቁጥር 8 ላይ እንዲህ ይላል፣ "Besides, we also grant that the angels pray for us, for there is testimony in Zechariah 1:12." ምን እንላለን አሉ? We also grant that the angels pray for us, for there is testimony። መላእክት ስለኛ ይጸልያሉ። ለምንድን ነው ኦርቶዶክሳውያን ይህንን እምነት ሲያምኑ ሰው ኦርቶዶክሳውያን ላይ የሚንጫጫው? መላእክት ስለኛ ይጸልያሉ። Majority Pentecostal በሉት majority ፕሮቴስታንት፣ 90 ምናምን በመቶ በሚባል ደረጃ ያለ ፕሮቴስታንት መላእክትም ሆኑ ቅዱሳን በሰማይ ያሉ መሬት ላይ ላሉ ክርስቲያኖች ይጸልያሉ ብሎ አያምኑ። ሉተራኖች ግን ያምናሉ። ሉተርም ያምን ነበረ። ለምንድን ነው ኦርቶዶክሳውያን እነ ቅዱስ ሚካኤል ለእኛ ይጸልያሉ ስንል፣ በጌታ ፊት ቆሞ ይጸልያሉ ሲባል ኦርቶዶክሳውያን ይህን ነገር ሲያምኑ ለምንድን ነው ሰው የሚንጫጫው? መጽሐፍ ቅዱስን መሰረት አድርገን ለምንድን ነው የሚንጫጫው? ለምንድን ነው ራሳችን ህብረት ውስጥ አብረን ነን የሚሏቸው ሉተራኖች ወይ መካነ ኢየሱስ ቤተክርስቲያኖች ይህን ነገር ሲያምኑ ለምን እነሱ ላይ ጥያቄ አልተነሳም? አያችሁ፣ ከዚህ አንድ የምንማረው የምንረዳው ነገር አለ። እሺ፣ ቁጥር 9ንም ላንብበውና አንድ ላይ ሀሳቡን አነሳላቸዋለሁ። ቅዱሳን ደግሞ በሰማይ ያሉ የቅዱሳን ንብረት ደግሞ፣ okay፣ በሰማይ ያሉ የቅዱሳን ንብረት ደግሞ ሉተራኖች ምን ብለው ያምናሉ? ሉተርን ጨምሮ አሁን ያለችው መካነ ኢየሱስም they pray for the church in general። ከላይ ከጌታ ጋር ያሉ ቅዱሳን ምድር ላይ ላሉ ክርስቲያኖች ህብረት ይጸልያሉ። ይህን ሉተራኖች መካነ ኢየሱሶች ናቸው የሚያምኑት። ለምንድን ነው አብረዋቸው ያሉ ህብረት የሚያደርጉ ሉተራኖች መካነ ኢየሱሶች ይህን ነገር እያመኑ ኦርቶዶክሳውያን እንደዚህ አይነት እምነት አለን ብለን ስንናገር፣ confess ስናደርግ ሰው የሚንጫጫው? አሁን አንድ ማስተዋል ያለባችሁ ነገር everyone aim የሚያደርገው ምንድነው? የጌታ ቤተክርስቲያን ላይ ነው። የጌታ ቤተክርስቲያንን attack የማድረግ ነገር ነው። አጠገባቸው የተቀመጡ መካነ ኢየሱሶች ሉተራኖች ይህንን እምነት እያመኑ ምንም አይባሉ። አጠገባቸው አብረው ህብረት አድርገው ተቀምጠዋል። ኦርቶዶክሳውያንን ግን የጌታን ቤተክርስቲያን ሰው attack ለማድረግ ግን የማይፈነቅለው ድንጋይ የለም እንደምትመለከቱት። ሉተር ብቻ ሳይሆን ጆን ካልቪን እስኪ ከቅዱሳን መላእክት አማላጅነት ጋር የተናገረው ነገር ልንገራችሁ። ዘካርያስ፣ ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 commentary ው ላይ እንዲህ ብሎ ይናገራል። ጆን ካልቪን እንግዲህ የ Reformed፣ ያው አሁን እንደምታውቁት ያው የ Reformed theologian ከሱ የመጡ ናቸው ብዙዎቹ እንደምታውቁትና እንዲህ ብሎ ይናገራል። "There is nothing wrong if we say that any one of the angels pray for the church።" ምንም ችግር የለውም። መላእክት ለክርስቲያኖች ህብረት ወይ ደግሞ ለምድር ላይ ላለችው ለክርስቲያኖች ህብረት ይጸልያሉ ብንል ምንም ችግር የለውም። ቅዱስ ሚካኤል ለክርስቲያኖች ህብረት ይጸልያል ብንል ምንም ችግር የለውም። ቅዱስ ገብርኤል ለክርስቲያኖች ህብረት ይጸልያል ብንል ምንም ችግር የለውም። እንደዛው እነ ቅዱስ ሩፋኤል፣ የትኛውን መላእክት መጥራት ትችላላችሁ። ይህን ማን የተናገረው? ጆን ካልቪን። አሁን ትልቁ ችግር ልክ እንደዚህ አይነት ማስረጃ ሲቀርብ፣ የእምነት አባቶቻችሁን ጠቅሰን እንደዚህ አይነት ማስረጃ ስናቀርብላችሁ ሉተር የራሱ ጉዳይ ይባላል፣ ካልቪን የራሱ ጉዳይ፣ እኛ ምን አገባን ይባላል። እነሱ ባይኖሩ እናንተም አትኖሩም ነበር። Reality እሱ ነው። By the way እነሱ ባይኖሩ እናንተም አትኖሩም ነበር። ስለዚህ የእምነት አባቶቻችሁን መካድ መልካም አይደለም። Okay፣ አሁን የእናንተን እምነት አባቶች አነሳን። አሁን ደግሞ ወደ ማን እንሻገራለን? ወደ ራሳችን አባቶች እንመጣለን ማለት ነው። በመጀመሪያ ዮሐዴ፣ እንግዲህ እኔና ዮባ ስላወራን ለዮሐዴ እድል እሰጣለሁ። ዮሐዴ፣ አንድ ሶስት አባቶችን መርጠህ ደስ ካለ ክፍለ ዘመን የነበሩበትን ክፍለ ዘመን በተለይ፣ okay፣ ወይ አንተ እሺ ወይ።
ከዛ በፊት ግን ጋዴ ቃሎት ያሰማልን፣ ለሶስታችሁም ቃሎት ያሰማልን። ዮሐዴ ተናግሮት ነበር፣ ግን የበለጠ አጽንኦት ሰጥቶ እንዲናገር እንፈልገው ቅዱሳን ወይ መላእክት አንድ ቦታ ሆነው እንዴት የዚህን ሁሉ ዓለም ጸሎት ይሰማሉ? እኔን የሚሰሙ ከሆነ አንተን እንዴት ይሰማሉ? በአንድ ሰዓትና በአንድ ጊዜ ይሄ ጸሎት ተደረገ እና እንዴት ሊሰሙት ቻሉት የሚለውን ትንሽ ነካኩትና ብታልፉ የሚል ሀሳብ ነው። ዮሐዴ ተናግሮታል፣ ግን የበለጠ ጠለቅ ብላችሁ ብትሄዱበት ብዬ ነው። Thank you።
እሺ፣ አሁን ካነሳው ሀሳብ ላይ በአጭሩ አንተ እሺ እንትን ልበል። ጥሩ ጥያቄ ነው የጠየቅከው። ለምሳሌ መላእክት ሲባል by the way እኛ ጭንቅላት መላእክት እኮ መናፍስት ናቸው። አሁን ትልቁ ችግር ምንድነው? አንዳንድ ይመስለኛል አንተ ሺህ ሰዎች ስዕል አድኖ ያዩና መላእክትን በዛ size ነው የሚገምቷቸው። የምትሰሙ ሰዎች መላእክት ምንድን ናቸው? መናፍስት ናቸው። መናፍስት ናቸው።
አንድ መልአክ ለምሳሌ አንድ መልአክ አንትሽ size ኡ አዲስ አበባን ያክል አያክል እኛ አናውቅም። መናፍስት ናቸው። We never know። ግን ስለ መላእክት ክብር አንድ የተነገረ ነገር አለ። አንትሽ በጣም ጥሩ point አነሳ። አንድ ያላነሳ ነው አንድ ጥቅስ አነሳ። በጣም ጥሩ፣ እንደውም አሪፍ አደረግ። በደንብ ስሙ። Okay፣ አሁን መልአክ ቅዱስ ሚካኤል ይሄን ነው የሚያክለው፣ እዚህ ጋ ነው እዛ ጋ ነው የሚለው ነገር we'll never know። መላእክት ራሳቸውን reveal ሲያደርጉ፣ ሲገለጡ፣ okay፣ መጽሐፍ ቅዱስ ላይ ልክ ሲገለጡ በምድር የሚገለጡት በሰው አምሳል ነው ብዙ ጊዜ የሚገለጡት። Okay፣ በሰው አምሳል ነው እንጂ ትክክለኛ physical ኣቸው እንደዛ መላእክት መናፍስት ናቸው። Size ኣቸው ምን ያክል ምን ያክል አናውቅም። ክብራቸው ግን ምን ያክል ነው የሚለውን ስሙ፣ በደንብ ስሙ። የዮሐንስ ራእይ ምዕራፍ 18፣ የዮሐንስ ራእይ ምዕራፍ 18 ላይ እንዲህ የሚል ጥቅስ እንመለከታለን። ቁጥር 1 ላይ፣ የዮሐንስ ራእይ ምዕራፍ 18 ቁጥር 1 ላይ ከዚህ በኋላ ታላቅ ስልጣን ያለው ሌላ መልአክ ከሰማይ ሲወርድ አየሁ። ምን ያለው መልአክ? ታላቅ ስልጣን ያለው። እንግዲህ ክፍሉን ሄደን ስንመለከት አንትሽዬ ሰባቱ መላእክት የሚባሉ አሉ። ሰባቱ ሊቃነ መላእክት በእግዚአብሔር ፊት ከሚቆሙት ከነዛ ውስጥ አንዱ ነው። ታላቅ ስልጣን ያለው ሌላ መልአክ ከሰማይ ሲወርድ አየሁ። ምን ይላል መሰለህ አንትሽ? ከክብሩም የተነሳ ምድር በራች ይላል። አንድ መልአክ ምን እናድርገው? መጽሐፉ እኮ ነው የሚለው። ከክብሩም የተነሳ ምድር በራች። ከአንድ መልአክ፣ በደንብ አስተውሉ። ከአንድ መልአክ ክብር የተነሳ ምድር በራች። እቺ አሁን እኛ ምድር የምንላት ነገር ትልቅ ለእኛ ትልቅ ትመስልናለች አይደል? አንተ ኢትዮጵያ ቁጭ ብለን አሜሪካ፣ አፍሪካ፣ የተለያዩ continent ኦች ትልቅ አይደለም። By the way ከእግዚአብሔር ስነ ፍጥረት አንጻር በጣም minor ናቸው። ይኸው ምን እናድርገው? ቃሉ ከክብሩም የተነሳ ምድር በራች ከአንድ መልአክ። Okay፣ ቅድም ያነሳናቸው ነገሮች አሉ። የትኛውም ጸሎት መጽሐፉ እንደገለጠልን ጸሎት ወደ እግዚአብሔር ሲሄድ በመላእክት በኩል ነው የሚሄደው። ዮሐዴ በደንብ ቅድም አብራርቶታል። መላእክት ያንን ጸሎት አያውቁም ማለት ሞኝነት ነው፣ ሞኝነት ነው። ሁለተኛ ደግሞ ክብራቸውን ስንመለከት፣ size ኣቸው፣ physical being ኣቸውን ስንመለከት ከአንድ መልአክ ክብር የተነሳ ምድር በራች። ምድር earth በአጠቃላይ በራች። ስለዚህ አንድ መልአክ ከክብሩ የተነሳ ምድር እንዲህ ከበራች ከዚህ ምድር የሚነሱ ጸሎቶችን እነዛ መላእክት አያውቁም ማለት እንደው ሞኝነት ነው የሚሆነው። ሁለተኛ አንተ ያነሳው ላይ ቅድምም የተወሰነ ብለንበት ነበረ። ምን የሚል ነገር ነው? ለምሳሌ እኔ አንተሽ ወይ ደግሞ እዚህ ኢትዮጵያ ቤተክርስቲያን ውስጥ ያለን ክርስቲያኖች አለ፣ ከዛ ግብፅ ቤተክርስቲያን ያሉ ክርስቲያኖች አሉ፣ ከዛ ሶሪያ አለ፣ ህንድ አሉ። ሁሉም at the same time ለምሳሌ ወይ ደግሞ እኔ አዲስ አበባ ሆኜ ክፍለ ሀገር ያለ ሰው ቅድስት ሆይ ለምኝልን እያለ እኩል ይጠይቃል አይደል? አንተሽ እንዴት እመቤታችን ይህንን ነገር፣ ይህንን petition፣ ይህንን ጥያቄ ልትሰማ ትችላለች? በማን ኃይል ነው? በመንፈስ ቅዱስ ኃይል። መጽሐፍ ቅዱስ ላይ እንደዚህ አይነት ነገር አለ? Of course አለ። ምን ብለን መልሰን እንጠይቃቸዋለን? ዮሐንስ እንዴት ሊሰማ ቻለ? የዮሐንስ ራእይ ምዕራፍ 5 ቁጥር 13 ላይ ፍጥረት ሁሉ ለእግዚአብሔር አምልኮ ሲያቀርብ ዮሐንስ ምን አለ? ሰማሁ። ፍጥረት ሁሉ ለእግዚአብሔር፣ አንዱ ዮሐንስ፣ okay፣ በመንፈስ የነበረው ዮሐንስ ፍጥረት ሁሉ ለእግዚአብሔር ጸሎት ሲያቀርብ ሰማ። እንዴት ሰማ? በመንፈስ ቅዱስ፣ በመንፈስ ነበርኩ ብሏል። ስለዚህ እመቤታችንም ቅድስት ሆይ ለምኝልን ተብሎ ከክርስቲያኖች ለሚቀርቡ እመቤታችን still ህብረት ውስጥ ምንድን ናት? የክርስቲያኖች ህብረት ውስጥ ነው ያለችው፣ ብልት ናት እመቤታችን። Okay፣ እንዴት ነው የምታውቀው ከተባለ መንፈስ ቅዱስ ነው ገላጭ። Guys፣ መጽሐፍ ቅዱስ ላይ አይተናል። እንግዲህ ምንም ማድረግ አንችልም። ስለዚህ ከዚህ አንጻር ነው የምንመለከተው። At the same time እንዴት ይሆናል? እንዴት የሁለቱም እንዴት እንዲህ ይሆናል እንዲህ ይሆናል? Spiritual ዓለሙ ላይ እኮ እውነት እናውራ ከተባለ ጸሎት ያደርጋል ሲባል ምን ማለት ነው? ራሱ ጸሎት ያደርጋል። ለምሳሌ እኔ አባታችን ሆይ ሲል ጸሎት ያደርጋል ሲባል ቃሉ ነው የሚያደርገው? ቃሉስ ምንድን ነው? Physical being አለው ያደርጋል ሲባል spiritual ዓለም ላይ ያለው አሰራር guys ሌላ ነገር ነው ሲጀመር። ቅድም ዮሐዴ መግቢያው ላይ ብሏል። Okay፣ አሁን ከእውቀት ከፍለን ይሄ ድንግዝግዝ እንዳለ እውቀት ነው አሁን ያለኝ ብሏል ጳውሎስ። ለምሳሌ ፊታችሁን ሄዳችሁ ልትታጠቡ ስትሉ መስታወት ላይ ብላችሁ ትንፋሽ እንትን ስትሉ ራሳችሁን blurred በሆነ ሁኔታ አይደለም የምታዩ። ጳውሎስ እንደዛ።